በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ይችን ቀንና ሰዓት ባርኮና ቀድሶ ለእኛ የሰጠ አምላክ ክብር ምስጋና ይግባው። የትምህርታችን ርዕስ የሚሆነው አራቱ የእምነት መመዘኛዎች የሚል ነው። በመጽሐፍ ቅዱስ ክፍል ውስጥ በያዕቆብ ወንድም በይሁዳ መልእክት በቁጥር 3 ላይ እናገኘዋለን። አንዲት ቤተክርስቲያን እውነተኛ ቤተክርስቲያን ናት የምትባልበት በአባቶቻችን በ325 ዓመተ ምህረት በኒቂያ በተሰበሰቡ ጊዜ የወሰኑት ድንጋጌ አለ። ሁላችንም የዘወትር ጸሎት ስንጸልይ ከምንጸልያቸው ጸሎቶች አንዱ ጸሎተ ሃይማኖት ይባላል። ወይም በቅዳሴ ጊዜም እንደዚሁ እናዳምጠዋለን። የሃይማኖት ጸሎት አንድ አምላክ በሚሆን በእግዚአብሔር አብ እናምናለን፣ ሰማይና ምድርን በፈጠረ እያለ የሚሄድ የሃይማኖት ጸሎት አለ። በዚህ በሃይማኖት ጸሎት ውስጥ ካሉት የእምነት አንቀጾች አንዱ ስለ ቤተክርስቲያን የሚናገር ከሁሉ በላይ በምትሆን ሐዋርያት በሰበሰቧት በአንዲት ቅድስት ቤተክርስቲያን እናምናለን ይላል። ይሄ ስለ ቤተክርስቲያን የሚታመነው እምነት የምንገልጥበት፣ እምነታችን የምንመሰክርበት ነው። በዚህ የሃይማኖት ጸሎት መግለጫ መሰረት አንዲት ቤተክርስቲያን የሚገልጧት አራት ነገሮች አሉ ማለት ነው። አንዱ አንዲት የሚለው ነው። ሁለተኛው ቅድስት የሚለው ነው። ሶስተኛው ሐዋርያዊት የሚለው ነው እና አራተኛው ከሁሉ በላይ የሁሉ የምትሆን የሚለው ነው። ቅድስት ማለት ቤተክርስቲያን ኢየሱስ ክርስቶስ በደሙ የዋጃት ሌሎቹን የምትቀድስ ቅድስናዋን ከቅዱሱ ከእግዚአብሔር ያገኘች ከዚያ በኋላ የሌሎችን ሰዎች ቀዳሽነት የማትፈልግ ማለት ነው። ከዚያ በኋላ የሚመጡትን ትቀድሳለች እንጂ እኛ ለእሷ ቅድስና የምንጨምረው ነገር አይኖርም። ወይም የእኛ ኃጢአት መስራት የቤተክርስቲያኒቱን ቅድስናም አይሽረውም። ምክንያቱም ቅድስናዋን የሰጣት ቸሩ መድኃኔዓለም ነው። መድኃኔዓለም እስካልወሰደው ድረስ በውስጡ የተለያዩ አይነት ሰዎች መገኘታችን የቤተክርስቲያንን ቅድስና አይወስደውም ማለት ነው። ለዚህ ነው ቤተክርስቲያን በኖህ መርከብ ትመሰላለች። በኖህ መርከብ ውስጥ ሁለት አይነት እንስሳት ነበሩ። የሚበሉትም እንስሳት ነበሩ፣ የማይበሉትም እንስሳት ነበሩ። በኦሪት ዘሌዋውያን ትምህርት መሰረት የማይበሉትን እንስሳት ርኩሳን ይላቸዋል፣ የሚበሉትን እንስሳት የተቀደሱ ይላቸዋል። ስለዚህ እርኩስ የሆነውን በልተሃል ይል ነበር የማይፈቀዱትን እንስሳት የሚበሉትን ሰዎች። ግን ሁለቱም በኖህ መርከብ ውስጥ እንዲኖሩ ተፈቅዶላቸው ኖህ የሚበሉትን ወይም በኦሪት ዘሌዋውያን ትምህርት መሰረት ሸሆናቸው የተሰነጠቀውና በዛ ዘመኑ የኦሪት ድንጋጌ ቅዱስ ብሎ የሚጠራቸው እንስሳት ብቻ እንዲያስገባ አይደለም የተፈቀደለት። ሁሉም እዚያ ውስጥ ገብተዋል። የማይበሉት እንስሳት ወይም ቅዱስ ያልተባሉት እንስሳት እዚያ ውስጥ መኖር ግን የኖህን መርከብ ቅድስና አልቀየረውም ወይም አልለወጠም። ኢየሩሳሌም ከተማ ዳዊት የመረጣት፣ ሶሎሞን ቤተ መቅደስ የሰራባት፣ ከሶሎሞንና ከዳዊት በፊት ብዙ ተአምራት የተሰሩባት፣ የታላቁ አባት የመልከ ጼዴቅ ጸሎት ያደረባት፣ የዳዊት አባት የአዳም አጽም ያረፈባት፣ ብዙ ስራ የተሰራባት ቦታ ናት ኢየሩሳሌም። ቤተ መቅደሱ የነበረባት፣ ከዛ በኋላ ደግሞ ኢየሱስ ክርስቶስ ብዙ ተአምራት ያሳየባት፣ ያስተማረባት፣ የተሰቀለባት፣ የተገረፈባት፣ የሞተባት፣ የተነሳባት፣ ያረገባት፣ በበዓለ 50 መንፈስ ቅዱስን የሰጠባት ቦታ ናት። እዚያ ቦታ ላይ ዛሬ ብንሄድ ብዙ አይነት ሰዎች እናገኛለን። ክርስቲያኖች አሉ፣ ሙስሊሞች አሉ፣ እምነት የሌላቸው አሉ።
የባሃኡላ ትልቁ ቤተ መቅደስ ያለው ኢየሩሳሌም ነው። ትልቁ ቤተ መቅደስ በኢየሱስ ክርስቶስ አምላክነት የማያመልከው ማለት ነው። የእነሱ መኖር ግን የኢየሩሳሌምን ቅድስና አያጠፋውም። የኢየሩሳሌም ቅድስና በሰዎች የተሰጠ አይደለም። ለምሳሌ አገሮች ወይም የፖለቲካ ሰዎች ወይም ደግሞ የተባበሩት መንግስታት ድርጅት ወይም ሌሎች ዓለም አቀፍ ድርጅቶች ለአንድ ነገር የሚሰጡት status አለ። አንዱን ቦታ የንግድ ከተማ ይሉታል። አንደኛውን ቦታ የኢኮኖሚ ከተማ ይባላል። አንዱ ቦታ የፋይናንስ ማዕከል ይባላል። አንዱ የመዝናኛ ቦታ ይባላል። አንዱ ደግሞ የተፈጥሮ አካባቢ ይባላል። አንደኛው ደግሞ የዓለም ቅርስ ተብሎ ይመዘገባል። ሌላው ደግሞ የዓለም የተፈጥሮ ቅርስ ነው ተብሎ ማንም አይንካው ይባላል። ሌላው የዓለምን የአየር ንብረት የሚጠብቅ የተፈጥሮ ሀብት ነው ተብሎ እንደ አማዞን ደንና እንደ ኮንጎ ደን ያለው ደግሞ እንደዚህ ተብሎ ሰዎች የሰጡት ስላልሆነ የኢየሩሳሌምን ቅድስና በውስጡ የሚኖሩት ሰዎች ሕይወት አይወስነው። የኢየሩሳሌም ቅድስና ግን ለሰዎቹ ይተርፋል። ለሚፈልጉት ሰዎች፣ ለሚጠቀሙበት ሰዎች በቦታው ላይ እግዚአብሔር የሰጠው በረከት ይተርፋል። ያን በረከት የማይፈልጉ ሰዎች ደግሞ ኢየሩሳሌምን አያረክሷትም። እነሱ ግን ከበረከቱ ተሳታፊዎች አይሆኑም። ቤተ ክርስቲያንም እንደዚሁ ነው። እሱ በደሙ የዋጃት የቀደሳት ስለሆነች በውስጡ የኔ ቢጤ አይነት ሰዎች መገኘት የቤተ ክርስቲያኒቱን ቅድስና አይሽረውም። አንዳንድ ክርስቲያኖች ወይም ክርስቲያን ያልሆኑ ሰዎች ይሄን በትክክል ባለመረዳት ቤተ ክርስቲያን ውስጥ ደስ የማይሏቸው ሰዎች ወይም እነሱ ጥሩ ናቸው የማይሏቸው ሰዎች ወይም በእኛ መመዘኛ መልካም መስለው የማይሰሙን ሰዎች ስላሉ ብቻ የዚያች ቤተክርስቲያን ቅድስና የሚናጋ ይመስላል። እንደዛ አይደለም። አንዲት ቤተክርስቲያን ቅድስት የሚያደርጋት እሷ አይደለም። ቅዱሳን ሰዎች በውስጧ አሉ፣ ይኖራሉ። የምናውቃቸውም ሰዎች ይኖራሉ፣ የማናውቃቸውም ሰዎች ይኖራሉ። የምናያቸውም ሰዎች ይኖራሉ፣ የማናያቸውም ሰዎች ይኖራሉ። ከእነዚህ ከቅዱሳን አባቶች ጋር ደግሞ ሌሎች ይኖራሉ። ለምሳሌ በሐዋርያት ዘመን ታስታውሱ ከሆነ ቅዱስ ጴጥሮስም ነበረ ከጌታ ጋር፣ ማቴዎስም ነበረ፣ እንድርያስም ነበረ፣ ያዕቆብም ነበረ። ከዚሁ ጋር ደግሞ ይሁዳ ነበር። የይሁዳ በሐዋርያት ጉባኤ ውስጥ መኖር የሐዋርያትን ጉባኤ የቅዱሳን ጉባኤ ከመባል አላወጣም። ይሁዳ በኋላ ራሱን ለይቶ በገዛ ኃጢአቱ ወጣ እንጂ ማንም አላስወጣው። ግን የይሁዳ መኖር የነ ጴጥሮስን፣ የነ ማቴዎስን፣ የነ እንድርያስን፣ የነ ያዕቆብን ቅድስና አላጠፋው። እንዲያውም የእነዚህ አባቶች ቅድስና የይሁዳ ኃጢአት ተገልጦ እንዲወጣ አደረገ። ስለዚህ ቤተክርስቲያን ቅድስት ናት የምንለው የተቀደሰ ትውፊት ስላላት፣ በደሙ ስለተዋጀች፣ ትምህርተ ሃይማኖቷ ርቱዕ ስለሆነ፣ ቅዱስ ስለሆነ፣ የሚቀድስ ስለሆነ፣ ሕይወቷ ለሌሎች የሚተርፍ ስለሆነ፣ የቅዳሴው ሕይወት፣ የጠበሉ ሕይወት፣ እነዚህ በሙሉ ለሌሎች የሚተርፉ ስለሆነ፣ ስለዚህ ይሄን ለይተን ማወቅ አለብን። ለምሳሌ አንድ ጠበል ቦታ ሄደን አጥማቂው ሰው አይደሉም እኛን የሚያድኑ፣ ለቦታው የተሰጠው በረከት ነው እኛን የሚያድኑ። አጥማቂው ቅዱስ ከሆኑ ይጠቀማሉ። አጥማቂው የማይሆኑ ሰው ቢሆኑ ግን በአጥማቂው ምክንያት እኛ ከጠበሉ ልናገኘው የምንችለው በረከት አይቀርም። ለምን? እግዚአብሔር ለዚያ ቦታ ነው የሰጠው እንጂ እዛ ቦታ ለምመጣው ለእኔ አይደለም። እንደ አስተዳዳሪው፣ እንደ ካህኑ ወይም እንደ ሊቀ ጳጳሱ ወይም እንደ ባህታዊው የሚቀያየር አይደለም የእግዚአብሔር በረከት። እግዚአብሔር ለቅዱሳን ቦታዎች የሚሰጠውን ቃል ኪዳን እንደዚሁ ነው። ስለዚህ ቅድስት ናት እንላታለን። ሁለተኛ አንዲት ናት። ስለ ቤተክርስቲያን ስንናገር ሁሉ ጊዜ ስለ አንዲትነት ነው የምናገር። ብዙ ቤተክርስቲያኖች ሊኖሯቸው፣ ቤተክርስቲያን አንዲት ናት። ብዙ ቤተክርስቲያኖች ሊኖሯቸው፣ አንዲት ቤተክርስቲያን ናት የምትኖረው። ከዚች ከአንዲት ቤተክርስቲያን ተነጥለው የሚወጡ ይኖራሉ። ግን ቤተክርስቲያን ሁልጊዜ አንዲት ናት። ይሁዳ ከሐዋርያት ወጣ እንጂ ሐዋርያትን ጉባኤ ለሁለት ሊከፍለው አልቻለም። የይሁዳ መውጣት ሁለት የሐዋርያት ጉባኤ እንዲኖር አላደረገም። ከዚያ ከሐዋርያት ጉባኤ ተነጥሎ ወጣ። ወይም ደግሞ ወደ ድሮ ስንሄድ ዲያብሎስ የመላእክት አለቃ የነበረው ሰይጣን ከመላእክት ማህበር ተነጥሎ ወጣ። ይሄ ማለት ግን የመላእክት አንድነት ለሁለት ተከፈለ ማለት ግን አይደለም። ወይም መላእክት ሁለት ሊሆኑ አይችሉም። አንዲት ናት ማህበራቸው። አሁንም ቅዳሴያቸው ያችው ናት። አሁንም ምስጋናቸው ያችው ናት። አሁንም አገልግሎታቸው ያችው ናት። ዲያብሎስ ራሱን ለየ። ስለዚህ ስሙም ሌላ ነው፣ ግብሩም ሌላ ነው፣ ጠባዩም ሌላ ነው፣ ፍጻሜውም ሌላ ነው፣ ስራውም ሌላ ነው። ስለዚህ አሁን መላእክት የመላእክት ማህበር ሁለት አይደለም። ከዛች ከአንዲቷ ማህበር ግን ተነጥሎ ዲያብሎስ ወጣ። ልክ እንደዚያ ነው። ከቤተ ክርስቲያን ተነጥሎ የሚወጡ ሰዎች ይኖራሉ። በእምነት ተለይተው፣ በምግባር ተለይተው፣ በፍልስፍና ተለይተው፣ ራሳቸውን ለይተው የሚወጡ ሰዎች። የእነዚህ ሰዎች መውጣት ቤተ ክርስቲያኒቱን አይከፋፍላትም። አንዲት ናት የምትሆነው ሁልጊዜም። ለምን? የቤተ ክርስቲያን ራስ ክርስቶስ ነው። ክርስቶስ አንድ ነው። ክርስቶስ ስለማይከፈል የተከፋፈሉ አብያተ ክርስቲያናት ሊኖሩ አይችሉም። ራሱ አንድ ነውና አካሉም አንድ ነው የምትሆነው። ስለዚህ አንዲት እንላታለን። ሶስተኛው ሐዋርያዊት ናት። መድኃኔዓለም ኢየሱስ ክርስቶስ የመጀመሪያውን ትምህርት ያስተማረው ለሐዋርያት ነው። ወንጌልን የጻፉት ሐዋርያት ናቸው። የመጀመሪያዋን ቤተክርስቲያን የሰሯት ሐዋርያት ናቸው። የመጀመሪያውን ቅዳሴ የቀደሱትም ሐዋርያት ናቸው። በሐዲስ ኪዳን የመጀመሪያውን ቁርባን የቆረቡትም ያቆረቡትም ሐዋርያት ናቸው። የመጀመሪያዎቹ ምስጢራት ቤተክርስቲያን የፈጸሙትም ሐዋርያት ናቸው። የመጀመሪያዎቹንም ስርዓት የሰሩት ሐዋርያት ናቸው። ስለዚህ ቤተክርስቲያን በሐዋርያት መሰረት ላይ ትመሰረታለች። ወይም ደግሞ በዮሐንስ ራእይ ምዕራፍ 19 ላይ እንደምናነበው ያቺ ሰማያዊቷ ቤተ መቅደስ፣ ሰማያዊቷ ኢየሩሳሌም 12 በሮች አሏት። በ12ቱ በሮቿ ላይ የሐዋርያት ስም ተጽፎበታል ተብሏል። ምን ማለት ነው? በሐዋርያት ትምህርት ያላመነ ሰው አይገባባቸውም ማለት ነው። ስለዚህ ቤተክርስቲያን ሐዋርያዊት ናት። ማንኛውም ሕይወቷ ከሐዋርያት ዘመን ጀምሮ ያልተነጠለ መሆን አለበት። ያልተገነጠለ። የእኛ ሕይወት ከሐዋርያት ሕይወት ጋር አንድ ነው። የቀደሱትን ቅዳሴ እንቀድሳለን። የቆረቡትን ቁርባን እንቆርባለን። የጻፉትን መጽሐፍ እናነባለን፣ እንጠቀማለን። የእነሱን ሕይወት ሕይወታችን አድርገናል። ስለዚህ ከእነሱ ሕይወት የተነጠለ ሕይወት ሊኖረን አይችልም። የእኛ ክርስትና ከሐዋርያት ክርስትና ከተገነጠለ ክርስትናችን እርግጠኛ አይሆንም። ለዚህ ነው ቅዳሴ ማርያም ሲቀደስ ሰምታችሁ ከሆነ አባ ሕርያቆስ ስለ ቅዱስ ቁርባን በሚናገርበት አንቀጽ ምን ይላል? እኛም ከሐዋርያት ጋር ስጋውንና ደሙን አብረን በላን ጠጣን ይላል። ስለ ምሴተ ሐሙስ ወይም ስለ ሐሙስ ምሽቱ ስጋውና ደሙ ስርዓት ከተናገረ በኋላ ቅዱሳት ንጹሐት በሆኑ እጆቹ ህብስቱን አነሳ፣ እንኩ ብሉ፣ ይህ ነገ ስለ እናንተ የሚቆረሰው ስጋዬ ነው አላቸው። ወይኑንም አነሳ፣ እንኩ ጠጡ፣ ይህ ስለ እናንተ የሚፈሰው ደሜ ነው አላቸው። በሉ ጠጡ ይልና እኛም ከእነርሱ ጋር አብረን በላን ጠጣን ይላል። በአባ ሕርያቆስና በሐዋርያት መሃል ቢያንስ የ300 ዓመት ልዩነት አለ። ታዲያ እንዴት አብሮ ይበላል ቢባል አሁን እሱ የሚቆርበው ስጋና ደም ሐዋርያት ከቆረቡት ስጋና ደም ጋር ህብረት አንድነት አለ። ስለዚህ እኛ ስጋውና ደሙን በተቀበልን ቁጥር ሁል ጊዜ ከሐዋርያት ጋር አብረን እንበላለን፣ አብረን እንጠጣለን። ለምን? ሐዋርያትም የበሉት ያንኑ ስጋና ደም ነው። እኛም አሁን የምንበላው የምንጠጣው ያንኑ ስጋና ደም ነው። ከዚያ በዕለተ ዓርብ ከተሰቀለው ስጋና ደም ጋር ህብረት ከሌለው ቁርባናችን እየቆረብን አይደለንም ማለት ነው። ስለዚህ ከነሱ ጋር አንድ ነው የምንሆነው፣ ልንነጠል አንችልም። ከነሱ የተነጠለ ህይወት አይኖረንም። የኛ የክርስቲያኖች አንድነት የሚመጣውን በዚህ ነው። ከኛ በፊት የነበሩ ክርስቲያኖች ይሄን ቁርባን ቆርበዋል። ከነሱ በፊት የነበሩትን ቆርበዋል። ከዛ በፊት የነበሩትን ቆርበዋል። ከኛ በኋላ የመጡትን ቆርበዋል። ስለዚህ እኛን አንድ የሚያደርገን አንድ ቦታ መሰብሰባችን አይደለም። እሱ አይደለም የአንድነታችን መነሻው። በምስጢራተ ቤተክርስቲያን አንድ ከሆነ ብቻ ነው። የተጠመቁትን ጥምቀት ከተጠመቅነው፣ የቆረቡትን ቁርባን ከቆረብነው ነው እኛ አንድ ነው። አሁን ባይገርማችሁ በቤተክርስቲያናችን ውስጥ የሚፈጠረው አንዱ ትልቁ ችግሩ መነሻው ይሄ ነው። አንድነታችን በምስጢራተ ቤተክርስቲያን ላይ ስለማይመሰረት ማለት ነው። ብዙ ጊዜ አንድነታችን ወይ በመዋቅር ላይ ነው የሚሆነው፣ ወይ በሀገር ልጅነት ላይ ነው የሚመሰረተው፣ ወይ ተመሳሳይ ቋንቋ በመናገራችን ነው፣ ወይም ደግሞ እንጀራ በመብላታችን ላይ፣ ወይ ወጥ በመብላታችን ላይ ነው፣ ወይ ጠላ በመጠጣታችን ላይ ነው የሚመሰረተው። የተገናኘንበት ዓላማው እሱ ነው የሚሆነው። ብዙዎቻችን አሁን ከሌሎቹ ሰዎች ጋር አብረን ያልሆንበትን ምክንያት ስታዩት በሃይማኖት መለያየታችን፣ በስርዓት መለያየታችን አይደለም መሰረት የምናደርገው። እኛን ቋንቋ አይናገሩም፣ እኛ ምንበላውን አይበሉም፣ መልካቸው እኛን አይመስልም። ተመሳሳይ ወሬ ልናወራ አንችልም። እኛ ስለ ሀገራችን ስናወራ እነሱም ስለ ሀገራቸው ስለሚያወሩ አንገናኝም። ስለዚህ እኛ ምንድነው ተመሳሳይ ላባ ያላቸው ወፎች አንድ ላይ ይበራሉ እንዳለው ሼክስፒር፣ በዛ መሰረት ነው የምንሰበሰበው። የምስጢራተ ቤተክርስቲያን አንድነት አይኖርም። ሁላችንም ስጋውና ደሙን አንቀበልም። ሁላችንም በቃለ እግዚአብሔር አንተባበርም። ሁላችንም በቅዳሴው አንተባበርም። ስለዚህ አንድነታችን መመስረት ባለበት መንገድ ሳይሆን በሌለበት መንገድ ስለሚመሰረት ሁሌ እንደተጨቃጨቅን ነው የምንኖረው። ሁል ጊዜ አይጠፋም ከመካከላችን የሚያወዛግብ ነገር። ለምን? የምንመክትበት የለንም። ከውስጣችን እሱን የምንመክትበት የለንም። የእኛ ግን አንድነት መመስረት ያለበት እሱ ነው። እኛን ከአቡነ ተክለ ሃይማኖት ጋር አንድ የሚያደርጉን እነዚህ ናቸው።
እሳቸውም የተጠመቁትን ጥምቀት እኔ ተጠምቄያለሁ፣ የቆረቡትን ቁርባን ነው የቆረብኩት። በንስሐ በገቡበት መንገድ ነው እኔ የምገባው። የተማሩትን ቃለ እግዚአብሔር ነው እኔ የምማረው። እሳቸው ከተማሩት ትምህርት ላፈነግጥ አልችልም። አንድ ነው ትምህርታችን መሆን ያለበት። አለበለዚያ እንዴት አንድ መንግስተ ሰማያት እንወርሳለን? በሀሳብ ተለያይተን፣ በአመለካከት ተለያይተን፣ በትምህርት ተለያይተን፣ በምስጢራት ቤተክርስቲያን ተለያይተን፣ በመንገድ ተለያይተን እንዴት መጨረሻ ላይ አንድ መንግስተ ሰማያት ልንወርስ እንችላለን? እንዴት አድርጎ ለመመዘንም እኮ ከባድ ነው። ተመሳሳይ ትምህርት ያልተማሩ ሰዎችን ተመሳሳይ ፈተና እንዴት ማውጣት ይቻላል? እንዴት አድርጎ ይቻላል? ሰዎች እኮ ተመሳሳይ ትምህርት መማር አለባቸው፣ አንድ አይነት ፈተና አቅርቦ ለመፈተን። ፈተናው ደግሞ አንድ አይነት እንደሆነ ተነግሮናል። እንግዲህ በማቴዎስ 25 ላይ ለሁሉም ሰው የሚቀርበው ተመሳሳይ ፈተና ነው። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ ታርዤ አልብሳችሁኛልና የሚል ተመሳሳይ ፈተና ነው። ስለዚህ ተመሳሳይ ትምህርት ላልተማሩ ሰዎች እንዴት ተመሳሳይ ፈተና ይቀርባል? ሁላችንም የሰው ዘር በሙሉ አንድ ላይ ነው የሚቆመው ያን ጊዜ እንጂ ከኢትዮጵያ የመጡ ለብቻ፣ ከጀርመን የመጡ ለብቻ፣ ከፈረንሳይ የመጡ ለብቻ፣ ከፔሩ የመጣ ለብቻ፣ ከጅቡቲ የመጣው ለብቻ፣ እንደየሀገሩ ደግሞ በፕሮቴስታንት ትምህርት የተማረው ለብቻ፣ ካቶሊኩ ለብቻ፣ ጆባው ለብቻ፣ እንደየተማረው ትምህርት አይደለም ፈተና የሚወጣለት። አንድ ፈተና ነው የሚወጣው። አንድ ፈተና ነው የሚወጣው ማለት እኮ ምንድን ነው? ውጤቱም አንድ ነው የሚሰጠው እና መንግስተ ሰማያት ውሰድ፣ ግሬዱም አንድ ላይ ነው የሚሰጠው። እሱ ብቻ አይደለም፣ እሱ ብቻ አይደለም። ከዚያ በኋላ የሚኖረንም ህይወት አንድ ላይ ነው። ስለዚህ የግድ ነው አንድ አይነት ነገር ውስጥ መኖር አለብን ማለት ነው። ያን አንድነታችንን ታሪክ የማይለውጠው አንድነት። ለዚህ ነው አባ ሕርያቆስ ከነሱ ጋር በላሁ ጠጣሁ ያለው። የታሪክ ልዩነት የእምነት ልዩነትን ማምጣት የለበትም። የዘመን ልዩነት በእኛና በአባቶቻችን መሀል የዘመን ልዩነት ይኖራል። በእኛና በልጆቻችን መሀል የዘመን ልዩነት ይኖራል። በሁለታችን መሀል የሚኖረው የዘመን ልዩነት ግን የሃይማኖት ልዩነትን ማምጣት የለበትም። የቦታ ልዩነት አለ። አሁን በሰዎች መሀል የቦታ ልዩነት የሃይማኖት ልዩነት ማምጣት የለበትም። እናንተ እዚህ ናችሁ፣ የእናንተ ቤተሰቦች ደግሞ ሌላ ሀገር ግን አሉ። በሚስጥራት ቤተክርስቲያን አንድ ከሆነ፣ የምንቀድሰው ቅዳሴ አንድ ከሆነ፣ የምናምነው እምነት አንድ ከሆነ፣ የምንጸልየው ጸሎት አንድ ከሆነ፣ የምንጠመቀው ጥምቀት አንድ ከሆነ እኔና ልጄ አንድ ነው የምንሆነው። እኔም በአብ በወልድ በመንፈስ ቅዱስ ስም ያው ቅዳሴ ተቀድሶ ነው የተጠመቅኩት፣ እሱም ያን ነው፣ አንድ ነን ማለት ነው። ይሄ ነው እንግዲህ ከሐዋርያት ጋርም አንድ በእነሱ መሰረት ላይ ነው የተመሰረተው። ከዚህ ስናፈነግጥ ያን ጊዜ አንዲት ቤተክርስቲያን ውስጥ ነው ብሎ ማለት አይቻልም። ሐዋርያዊት ናት የምንለው ይሄ ነው። ሌሎችም ብዙ ነገሮች አሉ። ከሚኖረን ጊዜ አንጻር ይሄ ይበቃል። አራተኛው ከሁሉም በላይ ነው። ከሁሉም ቤተክርስቲያን የሁሉምና ከሁሉም በላይ ነው። የሁሉም ናት፣ ከሁሉም በላይ ደግሞ ናት። የሁሉም ናት ማለት ምን ማለት ነው? በመልክ፣ በቋንቋ፣ በብሔረሰብ ወይም በሀብት ደረጃ ወይም በትምህርት ደረጃ ምክንያት በቤተክርስቲያን ምዕመናን መሀል ልዩነት ሊኖር አይችልም። ልዩነት ሊኖር አይችልም። ድነት እነዚህን መሰረት አያደርግም። ወይም አንድን ሰው ለማቁረብም ለማጥመቅም እነዚህ መሰረት አይሆኑም። አንድ ፕሮፌሰር እና አንድ ምንም ያልተማረ ሰው ቢመጡ በቤተክርስቲያን ውስጥ እኩል ነው የሚኖራቸው ቦታ። ሁለቱም የሚመዘኑት በመንፈሳዊ ሕይወታቸው ነው እንጂ በዚህ ምድር ላይ በሚያገኙት ደረጃ አይመዘኑም ማለት ነው። የዚህም ሰው ናት፣ የዚህም ሰው ናት። ለዚህ ነው እኮ በሐዋርያት ውስጥ ስታዩ እንደ ቅዱስ ጳውሎስ ያሉ፣ ቅዱስ ጳውሎስ 7 ዓመት ከገማልያል እግር ስር ሕግ ያጠና ነው። የ7 ዓመት ትምህርት፣ በዛ ዘመን አንድ ተማሪ በሕግ የሚመረቀው 7 ዓመት ተምሮ፣ 7 ዓመት ተምሮ ሕግ ያጠና ነው። የሮምን ሕግ የአይሁድን ሕግ በደንብ ጠንቅቆ የሚተነትን ሰው፣ በአሁኑ ጊዜ LLB እንደሚባለው አይነት ዲግሪ ያለው ሰው ነው ቅዱስ ጳውሎስ። ቅዱስ ጴጥሮስ ደግሞ አንድ አህያና አንድ አሳ ማጥመጃ የነበረው ገበሬ ነው። ሁለቱም ግን በሐዋርያት ሐዋርያ ተብሎ ነው የሚጠሩት እንጂ አንተኛው ትንሽ ከፍ ያልክ ሁን፣ ደግሞ አንተኛው ትንሽ ዝቅ ያልክ ሁን ብሎ ጌታ በመሃል፣ እንዲያውም ቅዱስ ጴጥሮስ ነው ሊቀ ሐዋርያት የሆነው። አሁን እኛ ብንሆን እንደዛ እናደርግ። ሐዋርያት በዚህ ዘመን ቢኖሩ ጳውሎስ የተሻለ ስልጣን ያገኛል፣ ጴጥሮስ ደግሞ እንደውም የሚያስጠጋውም ላይኖር ይችላል። በእምነት ግን እንደዛ አይደለም። በእምነት እንደዛ አይደለም። ማቴዎስ ቀራጭ ነው ወይም tax collector ነው በአሁኑ ዘመን። ስለዚህ ከገንዘብ ጋር በጣም የተዋወቀ፣ በከተማ ውስጥ ብዙ የኖረ ሰው ነው። ዮሐንስ ደግሞ ከቅዱስ ጴጥሮስ ጋር አሳ ሲያጠምድ የነበር፣ ሁለቱ መሃል ምንም ልዩነት አልነበረም በሐዋርያነታቸው። ስለዚህ በቤተክርስቲያን ውስጥ ይሄ ደረጃ ማጥፋት አለብን። አሁን እኛም ጋር በጣም የሚያስቸግረን እሱ ነው። ሰዎች በዓለማዊ ቦታ ያላቸውን status በቤተክርስቲያን ውስጥ ማስጠበቅ ይፈልጋሉ። ይሄ አያስኬድም። በቤተክርስቲያን ውስጥ የምንታወቀው፣ እግዚአብሔር እኛን የሚያውቀን በእምነት ብቻ ነው። በእምነት ብቻ ነው የሚያውቀን እንጂ ከእምነት መልስ ያለው ነገር ምናልባት ሊጠቅም ይሆናል።
ለመዳናችን አስተዋጽኦ ያደርግ ይሆናል። ለምሳሌ ማንበብና መጻፍ ካልተማረው ሰው ይልቅ ማንበብና መጻፍ የተማረው ሰው መጽሐፍ ቅዱስን የማንበብ እድል ስላለው የተሻለ እውቀት አግኝቶ የተሻለ ነገር ሊያደርግ ይሄ እድል ነው። ማንበብና መጻፍ ስለቻለ ተብሎ ግን ያ የመጨረሻው ፈተና በጽሁፍ የሚመጣ ምርጫ እዛ ምን ያለው ስላልሆነ የሚያገኘው የተለየ ጥቅም አይኖርም። ኮምፒውተር የሚያውቅ ሰው ኮምፒውተር ከማያውቅ ሰው ይልቅ ምናልባት ኢንተርኔት ውስጥ ገብቶ ስብከት የማዳመጥ እድል ኑሮት ብዙ ትምህርት የማግኘት እድል ሊኖረው ይችላል እንጂ በኮምፒውተር የሚመጣ ፈተና ስለሌለ በመንግስተ ሰማያት ምንም የተለየ ነገር አይደለም። ሁለቱ አይገናኙም። እግዚአብሔር እኛን የሚያየን በመንፈሳዊ ነገር ብቻ፣ በመንፈሳዊ ነገር። እኔ ብዙ የአሜሪካ አብያተ ክርስቲያናት ስዘዋወር ተቀላቅለው የማያቸው ነገሮች እነዚህ ነበሩ። ቤተክርስቲያን ይመሰረታል፣ ሰዎች ምረጡ ይባላል። ብዙ ሰዎች ለመምረጥ የሚነሱት እገሌ ምን ተምሯል፣ ሀብት አለው፣ ትምህርት ደረጃው እንዴት ነው፣ ምንድን እንዴት ነው ይባላል እንጂ ይሄ ሰውዬ መንፈሳዊ ነው ብሎ የሚጠይቅ ሰው የለም። ስለዚህ የማይቆርቡ ሰዎች ናቸው የምትቆረብባት ቤተክርስቲያን የሚመሯት። እንዴት ይሆናል? እንዴት አድርጎ ይሆናል? እንዴ በአውሮፕላን አንድ ቀን ሄዶ የማያውቅ ሰው ፓይለት ይሆናል? ሊገለብጥ ካልሆነ አይቻልም፣ ሊሆንም አይችልም። አንድም ቀን በጀልባ ሄዶ የማያውቅ ሰው ካፒቴን ይሆናል? ይመራል። ለራሱ መድኃኒት ወስዶ የማያውቅ ሰው የሆስፒታል medical director ይሆናል? እንዴት ይሆናል? የክርስትና መለኪያው መንፈሳዊ ነው። እነዚህ ሰዎች መጀመሪያ መንፈሳዊ ነው መሆን ያለባቸው። መጀመሪያ ከዛ በኋላ ተጨማሪ ነገር ካላቸው አስቀድማችሁ መንግስቱና ጽድቁን ፈልጉ፣ የቀረው ነገር ጨመራል። ሌላው ጭማሪ ነው። መጀመሪያው ነገር ግን መሆን ያለበት መንፈሳዊ ነው ወይ? የመጀመሪያው ነገር መንፈሳዊ፣ እግዚአብሔርና እኛ መገናኛችን እሱ ብቻ ነው። መንፈሳዊነት ብቻ። ስለዚህ በሰዎች መሃል በዘር ምክንያት የሚመጣ ልዩነትም በቤተክርስቲያን ውስጥ ቦታ የለውም። አንዱ ከደቡብ መጣ፣ አንዱ ከሰሜን መጣ፣ አንዱ ከምዕራብ መጣ፣ የተለየ ዜግነት ነው። ቤተክርስቲያን ውስጥ እኮ ስንመጣ አገራችን መንግስተ ሰማያት ትሆናለች፣ ዜግነታችን ክርስትና ይሆናል፣ ጌታችን ኢየሱስ ክርስቶስ ይሆናል። ነገር ዓለማችን ሁሉ ይቀየራል። ስለዚህ በዚያኛው ዜግነታችን አንገናኝም፣ በዛኛው በኩል አንተዋወቅም። ለምን ያኔ በዳግም ምጽአት ስንነሳ በየሀገራችን አይደለም የምንነሳው። ይሄ አሁን የምንጠቀምባቸው ፓስፖርቶች አይጠቅሙም። ያኔ ይሄ ፓስፖርት አይደለም ለመንግስተ ሰማያት የሚያበቃ፣ ሌላ ፓስፖርት አለ፣ እሱ የሚያበቃ የደሙ ማህተም ያለበት። ስለዚህ የተለያየ ሀገር ሰዎች መሆናችን በክርስትና ውስጥ ምንም ችግር አይፈጥርም። እኛንን አሁን ችግር የምንፈጥረው እንጂ ክርስትናው አይደለም እኛ ውስጥ ችግር የሚፈጥረው። ወይም በሀብት ደረጃ መለያየታችን ወይም ደግሞ በሰውነት ሁኔታ መለያየታችን። ቤተክርስቲያን የሁሉ ናት የምንለው ለሁሉም ናት። ይሄንን አሁን አይምሯችን ውስጥ ይሄን አምኖ መቀበል መቻል አለብን። የሁሉም ናት ቤተክርስቲያን። ይሄን ያላወቁ ሰዎች ናቸው ቤተክርስቲያንን ወደ ዘረኝነት ይወስዷታል። አንዳንዱ የትግሬ ይላል፣ አንዳንዱ የአማራ ይላል፣ አንዱ የኦሮሞ ይላል፣ አንዱ የወላይታ ይላል፣ አንዱ የጉራጌ ይላል፣ አንዱ የፈረንጅ ይላል፣ አንዱ የጥቁር ይላል። ይሄ በሙሉ ከክርስትና ጋር የማይሄድ አስተሳሰብ። ክርስትና እንደዚህ አይደለም። ክርስትና እንደዚህ አይደለም የሚነግረው። እንዲያውም እዚህ ጋር አንድ ቃል ባነብላችሁ በጣም ደስ ይለኛል። ምክንያቱም በዚያች በመጨረሻዋ ቀን ሁላችንም በእግዚአብሔር ፊት በምንቆምባት ቦታ አሁን እኛ ልዩነቶቻችን የምንፈጥርባቸው ነገሮች ምንም አይነት የሰዎችን ሕይወት ሲወስኑና ሰዎችን ለዚያ ሲያበቁ አናያቸውም። በዮሐንስ ራእይ ምዕራፍ 14 አየሁም፣ እነሆም በጉ በጽዮን ተራራ ቆሞ ነበር። ከእርሱ ጋር ስሙና የአባቱ ስም የመንፈስ ቅዱስም ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃም ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅ ሰማሁ። ደርዳሪዎችም በገና እንደሚደረድሩ ያለ ድምፅ በዙፋኑ ፊት በአራቱም እንስሶችና በሊቃውንቱ ፊት አዲስ ምስጋና አመሰገኑ። ከምድር የተዋጁት ከ144,000 በቀር ያን ቅኔ ሊማር ማንም አልተቻለውም። ከሴቶች ጋር ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና። በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች የተዋጁ እነዚህ ናቸው። በአፋቸው ውሸት አልተገኘም፣ ነውርም የለባቸውም።
ከሰዎች ሁሉ የመጡ እነዚህ ሰዎች የተመዘኑበት መመዘኛ በአፋቸው ውሸት አልተገኘም፣ ኃጢአት አልተገኘባቸውም፣ ደናግል ናቸው ነው የሚለው። መንፈሳዊ መመዘኛው ነው በዚያ በበጉ ሰርግ ቀን ወይም በዳግም ምጽአት ቀን እነዚህን ሰዎች በፊት ለፊቱ እንዲቆሙ ስልጣን ያሰጣቸው ዘራቸው አይደለም፣ ክብራቸው አይደለም፣ ወይ ማንነታቸው አይደለም። እዚያ ቦታ እንዲቆሙ እንዲፈቀድላቸው ያደረጋቸው ውስጣዊ ሕይወታቸው ነው። በዮሐንስ ራእይ ምዕራፍ 7ም ላይ ተመሳሳይ ነገር አለ። ከተለያየ ቦታ የመጡ ሰዎች። ስለዚህ የሁሉም ናት ስንል ይሄን ማለት ነው። የሁሉም ነው ቤተክርስቲያን፣ የሁሉ የሕፃናቱ፣ የአረጋውያኑ፣ የወጣቶቹ ናት ቤተክርስቲያን። ከሁሉም በላይ ደግሞ ናት። እንደገና የሁላችንም ብትሆንም ከሁሉም በላይ ናት ማለት ምን ማለት ነው? ከሰዎች አስተሳሰብ በላይ ናት ቤተክርስቲያን። ወይም ፕሮቴስታንቶቹ እንደሚመስላቸው የእኛ ድምር ውጤት፣ ለምሳሌ አንዳንድ ጊዜ የሰዎች ድምር ውጤት ትመስላቸዋለች ቤተክርስቲያን። ልክ ነው። ሰዎች ቤተክርስቲያን ይባላሉ። የእኛ ስብስብ ናት ቤተክርስቲያን። ግን የእኛ ስብስብ ናት ማለት ቤተክርስቲያን ከእኛ ድምር ውጤት በላይ ናት። እኛ ተሰብስበን ብቻ አይደለም የምናስገኛት። ከኛ የእኛ መሰባሰብማ ቤተክርስቲያን የሚባል ከሆነ የትም ቦታ ሰዎች ይሰበስባሉ፣ ወይም በተለያየ ምክንያት ሰዎች ይሰበስባሉ። እሱ አይደለም ግን ቤተክርስቲያን የሚያሰኛት። እኛ ሶስትዮሽ አንድነት ሲኖረን እኔ ከእናንተ ጋር፣ አንዳችሁ ከሌላችሁ ጋር፣ አንዳችሁ ከሌላችሁ ጋር አንድነት፣ አንደኛው አንድነት እሱ። ሁለተኛው አንድነት ደግሞ እኔ ከኔ በፊት ከኔ በኋላ ከኔ ግራ ከኔ ቀኝ ጋር ያለኝ አንድነት። ለምሳሌ ከኔ በፊት ከነበሩ አባቶች ጋር ያለኝ አንድነት የማይታይ አንድነት አለ። ከኔ በኋላ የሚመጣው ትውልድ ደግሞ በዚህ መስመር ከሚኖረው ጋራ ደግሞ ሌላ አንድነት አለ። ምክንያቱም እኔ ክርስትና መስራች አይደለሁም። እኔ ክርስትናን ተቀበልኩት እንጂ እኮ አልመሰረትኩትም። እኔም ደግሞ ክርስትናን ይዤው አልሞትም። ከኔ በኋላ ደግሞ ሌላ ትውልድ ይረከበዋል። ስለዚህ ከሚረከበኝም ካስረከበኝም ትውልድ ጋር አንድነት ያስፈልገኛል። አንድነት ያስፈልገኛል። ለዚህ ነው አሁን የቅዱሳን መላእክትን በዓል ለምን አከብራለሁ? እነሱ ከኔ በፊትና ከኔ በኋላ የሉም። ከኔ ግራና ከኔ ቀኝ ግን አሉ። ሁልጊዜ ከሰው ጋር አብረው ስለሚኖሩ፣ ከእነሱ ጋር አንድነት ስላለኝ። ወይም በሉቃስ ወንጌል ምዕራፍ 16 እንደምናነበው ያ በነዌ በር ላይ ወድቆ የነበረው አልዓዛር የተባለው ድሃው ሰው ሲሞት መላእክት መጡና ወደ አብርሃም እቅፍ ወሰዱት ይላል። ለምን ወደ ወሰዱት? ምን አገናኛቸው? አንድ ናቸው። አንድነት ስላላቸው ነው። ሰው መቼም የማያውቀው ሰው መጥቶ ሲወስደው እሱም እሺ አይልም፣ የማያውቀውም ሰው መጥቶ ሊወስደው አይችልም። እኛ አሁን እዚህ እንደደረስን የማናውቀው ሰው ኑ እንሂድ ቢለን አንመጣም። የት እንደሚወስደን በምን አውቀን እንመጣ? ነዌና መላእክቱም ይተዋወቃሉ። ምንድን ነው ያስተዋወቃቸው? የሀገር ልዩነት አይደለም፣ አንድ ሀገር አይደለም፣ ሃይማኖት ያስተዋወቃቸው። ወይም በሉቃስ 15 ላይ ደግሞ ስናነብ በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ደስታ ይሆናል ይላል። ለምን ይደሰታሉ? አሁን እናንተ ወገናችሁ ሲጠፋ ታዝናላችሁ። አገር ቤት ስትደውሉ እገሌ እኮ እንደወጣ አልተመለሰም፣ እንደው ትናንት ወጣ፣ ፖሊስ ጣቢያ ማመለከት እንደው ፈልገን አጣን፣ ምን ይሻላል ቢሏችሁ ትጨነቃላችሁ። በጣም ነው የምትጨነቁት። እንደው የት ሄዶ ይሆን? ኧረ እንደው ፈላጊም ቢሆን ፈልጉ፣ እንደው ገንዘቡንም ቢሆን እከፍላለሁ ትላለች። ይጨንቃችኋል፣ ስለምታውቁትና ወገናችሁ ስለሆነ ማለት ነው። ከዛ ተደውሎ ደግሞ ተገኘ እኮ ስትባል ደስ ይላችኋል። መላእክት ታዲያ ለምን ይደሰታሉ? በአንድ ሰው መጥፋት ለምን ያዝናሉ? በመምጣት ውስጥ ለምን ይደሰታሉ? ወገንነት ስላለን በመጥፋታችን የሚያዝኑት በመምጣታችን ይደሰታሉ የተባለው ወገነታችን የምንድን ነው? የሃይማኖት ወገንተኝነት ስላለን ከሰይጣን ጋር በሃይማኖት እንደተጣላ ነው ሁሉ ከመላእክት ጋር ደግሞ በሃይማኖት አንድ ነን። ስለዚህ ጥፋታችን ያሳዝናቸዋል፣ መገኘታችን ደግሞ ያስደስታቸዋል። ከነዚህ ጋር አንድ ነን ማለት ነው። አሁን የቅዱሳን ምልጃ ሁሉ እዚህ ጋር ይመጣል፣ በኋላ አነሳዋለሁ። ለምንድን ነው እኛ ቅዱሳን አማልዱን የምንላቸው? አንድ ነና። የእኛ ጥፋት ያሳስባቸዋል፣ ድነታችን ደግሞ ያስደስታቸዋል። ስለዚህ ነው አብርሃም ስለ ሰዶምና ስለ ገሞራ የማለደው፣ ስለሚያሳስበው የሰዶም ጥፋት ስላሳሰበው ማለት ነው። ስለዚህ ከኛ በፊት የሚመጡት ሰዎች ደግሞ እንደዚሁ አንድ ነው። ይሄ ሁለተኛው አንድነት። ሶስተኛው አንድነት እኛም ከኛ በኋላ የሚመጡትም ከኛ በፊት የነበሩትም ከእግዚአብሔር ጋር የሚኖረን የማይመረመረው አንድነት ነው። ይሄ የሶስትዮሽ አንድነት ነው። እኛ ደግሞ ከእግዚአብሔር ጋር አንድ መሆን አለብን።
አሁን እኔና እሷን የሚያገናኘን እሱ ነው። እኔ ከእግዚአብሔር ጋር አንድ ነኝ፣ እሷም ከእግዚአብሔር ጋር አንድ ነኝ። መገናኛችን እሱ ነው። እኔ ከእግዚአብሔር ጋር ያለኝ ግንኙነት በሌላ መንገድ ከሆነ፣ እሷም ከእግዚአብሔር ጋር ያላት ግንኙነት በሌላ መንገድ ከሆነ እንዴት እንገናኛለን? ዝም ብለን አብረን ቁጭ ስላልን እኮ ልንገናኝ አንችልም። አንዳንድ ባልና ሚስቶች በተለይ በዚህ በምዕራቡ ዓለም ሰውየው የካቶሊክ እምነት ተከታይ ነው ይባላል፣ ወይ ሚስቱ ኦርቶዶክስ ናት፣ ተጋብተው ይኖራሉ። በክርስቶስ እኮ አንድ ነን ይላሉ። እነሱ ዝም ብሎ በክርስቶስ አንድነት ስላሉ እኮ አንድ አይሆኑም። እንዴት አድርገው አንድ ይሆናል? እሱ ከእግዚአብሔር ጋር ያለው መንገድ በተለየ፣ እሷም ከእግዚአብሔር ጋር ያላት መንገድ በተለየ፣ ሁለቱም እንዴት አድርገው ይገናኛሉ? መገናኛ እኮ የለም። ሁለት እውነት ሊኖር አይችልም። ሁለት እውነት ሊኖር አይችልም። ከሁለት አንዱ ውሸት ነው። ሁለት እውነትማ ሊኖር አይችልም። በአንድ ጊዜ ሁለት እውነት ሊኖር አይችልም። ስለ እግዚአብሔር ሰዎች ሁለት የተለያየ እውነት፣ እርስ በርሱ የማይገናኝ ሁለት እውነት ሊኖር እኮ አይችልም። ይሄ ነገር ወይ ጥቁር ነው ወይ ነጭ ነው ሊሆን የሚችለው እንጂ ጥቁርም ነጭም ሊሆን አይችልም። በአንድ ጊዜ ሁለት እውነት በአንድ አይኖርም። ስለዚህ ከሁለት አንዳችን ተሳስተናል። ስለዚህ ከሁለት አንዳችን ከተሳሳትን ደግሞ አልተገናኘንም ማለት ነው፣ ከእግዚአብሔር ጋር አንድነት የለንም ማለት ነው። ስለዚህ ይሄ አንድነት ነው። አሁን እኛ በቅዳሴ በስጋው ደግሞ በዮሐንስ 6 ላይ ስጋዬን የበላ ደሜን የጠጣ እኔ ከእሱ ጋር እኖራለሁ እሱ ከእኔ ጋር ይኖራል አለ። ስለዚህ እኔ ከእግዚአብሔር ጋር አንድነት መሰረታለሁ ማለት ነው። እንደገና በ40ና በ80 ቀን ስጠመቅ ልጅነትን አገኛለሁ። ልጅነት ማለት የእግዚአብሔር ልጅ ነኝ ማለት ነው። ይሄ አንድነት ነው። ተመልከቱ። ንስሐ ስገባ በሉቃስ 15 ላይ ቅድም እንደነገርኳቸው የጠፋው ልጅ ሲመጣ አባቱ አቀፈው፣ ወደ አንድነቱ ነው የሚመጣው። ከአባቱ እቅፍ ጠፍቶ የነበረው ወደ አባቱ እቅፍ ነው የተመለሰው። ስለዚህ ይሄ በምስጢራት ቤተክርስቲያን የምናገኘው አንድነት ነው። እንደገና ስለ እግዚአብሔር ትክክለኛ ግንዛቤ በመያዝ የሚኖር አንድነት አለ። ስለ እግዚአብሔር በትክክል ያልተገነዘበ ሰው እኮ ከእግዚአብሔር ጋር አንድ ሊሆን የማያውቀው ጋር እንዴት አንድ ይሆናል? ስለዚህ በትክክል ነው እግዚአብሔርን ማወቅ ያለብን። በትክክል ትክክለኛ እውቀት አለመያዝ ያጠፋል። በትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ ስታነቡት ሕዝቤ እውቀት በማጣት ጠፋ ይላል። ሕዝቤ እውቀት በማጣት ጠፋ። ለምንድን ነው የጠፋው? ምን ያጠፋዋል? ከመንገዱ ላይ ነው የጠፋው። ለምን? ስለ እግዚአብሔር ትክክለኛ እውቀት የላቸውም ማለት ነው። እግዚአብሔር ምንድን ነው የሚፈልገው? የእግዚአብሔር መንገዱ ምንድን ነው? እንዴት ነው? ምንድን ነው? ወዴት ነው የምንሄደው? ምን ያስደስተዋል? ምን ያስከፋዋል? የሚለውን በተመለከተ ትክክለኛ ግንዛቤ ከሌላቸው የተስተካከለ መንገድ የተቀበሉ መስሏቸው በተሳሳተ መንገድ የሚጨርሱ ሰዎች። ይሄ ነው እውቀት በማጣት የሚያጠፋው። ስለዚህ ትክክለኛ ግንዛቤ ከማግኘት ነው ይሄ አንድነት ይሄ ነው እንግዲህ። እና ቤተክርስቲያን ከዚህ በላይ ናት የምላችሁ ለዚህ ነው። እኛ ስለ መሰብሰባችን ብቻ አይደለም ቤተክርስቲያን የእኛ ስብስብ ይሄ ሁለቱ አንድነቶችን ሊጨምር ይገባል። ስለዚህ አሁን ዛሬ ለምሳሌ እኛ ተሰበሰበ፣ እኛ ብቻ አይደለም የምንሰበሰበው፣ ከኛ ጋር ቅዱሳን መላእክት አሉ። ከኛ ጋር እኛም ማናውቃቸው ማናያቸው ቅዱሳን አባቶችም አሉ አብረው። በመጽሐፈ ነገሥት ካልዕ ምዕራፍ 5 ላይ አንድ ታሪክ አለ። ኤልሳ የሚባል የኤልያስ ደቀ መዝሙር የነበረ አባት ያጋጠመው ታሪክ ማለት ነው። ኤልሳ በሰማርያ ነቢይ በነበረበት ጊዜ ሶርያውያን በጣም ኃይለኞች ሆነው እስራኤልን ያስጨንቁ ነበር። እንዲያውም አንድ ጊዜ የሶሪያ ንጉሥ ሰማርያን ከበባትና በሙሉ ከተማዋንም ለማጥፋት ኤልሳንም ደግሞ ለመግደል ዛተ። ያን ጊዜ ኤልሳ በዙሪያው የነበሩትን የሶሪያ ወታደሮች ዓይናቸው እንዲያዝ አዘዘና ዓይናቸው ተያዘ። ስለዚህ በሩን ማወቅ አልቻሉም የከተማዋ። ታዲያ ይሄን ሲያይ ግያዝ የተባለው የኤልሳ አገልጋይ በጣም ተጨነቀ። እንዴ እነዚህ ሰዎች ከያዙን ይገሉናል ብሎ ስለተጨነቀ እየደጋገመ ኤልሳን እየሄደ ይነግረው ነበር። ወታደሮች እኮ ከበውናል፣ ሊጨርሱን ነው፣ ስለዚህ ማምለጥ አለብን ይለዋል። ኤልሳ ደግሞ አይዞህ ምንም ችግር የለውም ተረጋጋ ይለዋል። ግያዝ ግን ሊረጋጋ አልቻለም። ለምን? የሚያየው ወታደር የሚያረጋጋ አይደለም። አንዳንድ ጊዜ የምናየው ነገር አይናችን የሚያስፈራው ነገር ላይ ከሆነ በጣም ውስጣችን ጭንቀት ነው የሚያደርገው። ስለዚህ ምንድነው የተሻለ አማራጭ አባቶቻችን አይናችን ከምናየው ነገር አንስተን ወደማናየው እግዚአብሔር ማድረግ ነው። ዓለምን ሁሌ የምናያት ከሆነ የሚያስጨንቅ ነገር ውስጣችን አይጠፋም። ስለዚህ እግዚአብሔር ከማይቻሉ ነገሮች ሁሉ በላይ ስለሆነ ከማይቻሉ ነገሮች ሁሉ በላይ ወደ ሆነው እግዚአብሔር አይናችን ማድረግ። ወይም ፈረንጆች የሚሉት አንድ ጥሩ አባባል አለ፣ God is God of the impossibilities፣ የማይቻሉ ነገሮች ሁሉ አምላክ ነው እሱ። እኛ በማይቻሉ ነገሮች ሁሉ ውስብስብ ውስጥ ልንገባ እንችላለን፣ ግን የዚህ ሁሉ አምላክ ነው፣ ወይም ይሄን ሁሉ እንዲቻሉ ማድረግ የሚችል አምላክ ነው። ስለዚህ ወደ እሱ የምናይ ከሆነ አንፈራ። ግያዝ ያን እያየ ነው የተጨነቀው። ኤልሳ ደግሞ የሚያየው እግዚአብሔር ስለሆነ አላስጨነቀው። እንዴት ነው ተረጋጋ የምትለኝ? ሊገሉን እኮ ነው እያለ አሁን እየተደጋገመ ይነግረዋል። መጨረሻ ምን አለ? እባክህ ጌታ ሆይ የዚህን ብላቴና ዓይኖች ክፈት። እንግዲህ ግያዝ የሚያየው ነገር አለ፣ የማያየው ደግሞ ነገር አለ ማለት ነው። ስለዚህ ዓይኖቹ ሲገለጡ ከሚያየው ነገር ባሻገር የማይታየውን ነገር አየ። ምን አየ ይላል? እሱን ነው ላነብላችሁ የምፈልገው። ኤልሳም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ። መጽሐፈ ነገሥት ካልዕ ምዕራፍ 6 ላይ አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳ ዙሪያ ያሉት የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር። በኤልሳ ዙሪያ የእሳት ፈረሶች ላይ የተቀመጡ፣ የእሳት ሰረገሎች የጫኑ፣ የእሳት ሰይፍ የያዙ ብዙ ቅዱሳን መላእክት ተራራውን ሞልተውታል። ኤልሳ ልቡ የጠነከረው እነዚህን ስላየ ነው። ግያዝ ግን እነዚህን ማየት አልቻለም። ስለዚህ ከኤልሳ ጋር ብቻውን አልነበረም። ግያዝ የሚያስበው እሱና ኤልሳ ብቻ እንዳሉ ነው። ግን በጣም ብዙ ከሶሪያ ሰራዊት እጥፍ በእጥፍ ኃይልም ጉልበትም ቁጥርም ያላቸው መላእክት በዙሪያው ነው። አሁን እኛ ብዙ ጊዜ ሰዎች ትንሽ ሆነው ሲሰበሰቡ በአንዲት አጥቢያ ቤተክርስቲያን ብቻቸውን ያሉ ይመስላቸዋል። አይ የኛ ቤተክርስቲያን ትንሽ ናት ይላሉ። እንዳይመስላችሁ። ቤተክርስቲያን ትልቅ ወይም ትንሽ የሚያደርጋት በውስጧ ያለው ፍቅር እንጂ የሰዎች ብዛት አይደለም። እግዚአብሔር በሰላማዊ ሰልፍ ጥያቄ የሚጠየቅ አምላክ አይደለም። ወይም በድምፅ ብልጫ የሚወሰንለት አምላክ አይደለም። ወይም ብዙ ሰዎች ስላሉ ተብሎ ብዙ መንግስታት ብዙ ድምፅ በሚያገኙበት ቦታ ላይ ብዙ favor ያደርጋሉ። አይ እዚህ አካባቢ የተሻለ ድምፅ አገኛለሁ ብለው። እግዚአብሔር ግን ድምፅ የሚፈልግ አምላክ ስላልሆነ በዛንም አነስንም ከድነት አንጻር እንጂ የሚታየው የእኛ መብዛትና ማነስ በእግዚአብሔር ቸርነት ላይ የሚጨምረውና የሚቀንሰው ነገር የለም። ለምን እኛ ብቻችን አይደለንም። ከእኛ ጋር ሌሎች አሉ፣ ማናያቸው አሉ፣ ማናያቸው ቅዱሳን አሉ፣ ከሰዎች ወገን የሆኑ እማናያቸው መላእክት አሉ፣ ከሰማያውያን ወገን የሆኑ። እነሱ ጋር አንድ ነን። ከእነሱ ጋር ህብረት አለን። ከእነሱ ጋር አብረን ቤተክርስቲያን የምንመሰርተው። ስለዚህ ቤተክርስቲያን ማለት ከኛ ሁሉ በላይ ነው። ስለዚህ የኛ ኃጢአትም የሚያበላሻት አይደለችም። እንደገና ደግሞ የኛ የጠባይ መበለሻሸትም ቤተክርስቲያኒቱን ቅድስናና ክብር የሚነካበት እንትን የለም። እኛ ግን እንጎዳለን። እኛ እንጎዳለን። በተቀደሰው ስፍራ መጥተን የጥፋት ርኩሰትን ስናቆም እኛ እንጎዳለን። በእግዚአብሔር ፊት እንዴት ኃጢአት እሰራለሁ ነው ያለው ታላቁ አባት ዮሴፍ። በእግዚአብሔር ፊት መቆም ማለት ነው ቤተክርስቲያን መምጣት ማለት። ስለዚህ በእግዚአብሔር ፊት የቆመ ሰው ኃጢአት በሰራ ቁጥር እኔ አሁን እዚህ ቦታ ሆኜ አንድ ክፉ ስራ ብሰራ ሁላችሁም ታዩኛላችሁ። ተደብቄ ብሰራ ምናልባት ጥቂቶቻችሁ ይሆናል የምታዩ። ሰውም በእግዚአብሔር ፊት ኃጢአት እንደመስራት ማለት ነው። ዮሴፍ ይህን ያስተማረው። ስለዚህ ከዚህ ሁሉ በላይ ናት ቤተክርስቲያን። ከዚህ ሁሉ ከኛ ከምናስበው በላይ ነው። ስለዚህ አንዳንድ ጊዜ ቤተክርስቲያንን ከሰዎች ጋር ማገናኘት የለብንም። በቤተክርስቲያን ሕይወት ውስጥ ደግ መሪዎች መጥተው ያውቃሉ፣ ክፉ መሪዎች መጥተው ያውቃሉ። በቤተክርስቲያን ሕይወት ውስጥ በጣም ቅዱሳን አባቶች መጥተው ያውቃሉ። ቤተክርስቲያንን ደግሞ የሚያጠፉ ሰዎች መጥተው ያውቃሉ። የቤተክርስቲያን ሕይወት የገባቸው ሰዎች መጥተው ያውቃሉ። ፍጹም ያልገባቸውም ሰዎች መጥተው ያውቃሉ። እነዚህ ሁሉ መቀያየር ግን የቤተክርስቲያኒቱን ሕይወት አይቀይረው። በቅድስና የመጡ ለቤተክርስቲያኒቱ ተርፈዋታል። በመከራ ያመጡባትም ደግሞ ለራሳቸው መቅሰፍትን አምጥተዋል። ቤተክርስቲያን ግን ሁልጊዜም ትኖራለች። ሁልጊዜም ቤተክርስቲያን አይለውጠውም። ቅዳሴ ላይ ለምሳሌ አሁን ምን ይላል መሰላችሁ? በስርዓተ ቅዳሴያችን ቅዳሴውን ለመቀደስ ሲመጣ ካህን እሱ ኃጢአተኛ በደለኛ ቢሆን ምንድን ነው የሚለው? ያ እሱን ኃጢአት የሚያሰራው ሰይጣን ያን ካህን ተከትሎት መምጣት የሚችለው ወደ ቤተ መቅደስ እስከሚገባባት በር ድረስ ብቻ። ከዚያ በኋላ ይተዋል። ከዚያ በኋላ ያ የሚያስተምረው ትምህርት፣ የሚቀድሰው ቅዳሴ፣ የሚያጠምቀው ጠበል በሙሉ የእግዚአብሔር ስራ ነው። ከዚያ በኋላ ኃጢአቱ የሚቀጥል ከሆነ ያ ሰይጣን እንደገና ተረክቦት ይሄዳል። በምዕመናኑ ሕይወት ውስጥ ግን የዚያ ሰው ኃጢአት መስራት እኛ በምንጠመቀው ጥምቀት፣ በምንቀበለው ሥጋ ወደሙ፣ በምናስቀድሰው ቅዳሴ የለም። ወይም ብርሃኑ በሚመስለው ምሳሌ ለመጠቀም የመንፈስ ቅዱስ የሀብት ውርርስ እንደ electricity አይደለም። አሁን ኤሌክትሪክ የሚያስተላልፍ ገመድ አለ። ኤሌክትሪክ የሚያስተላልፍ ገመድ ለምሳሌ መዳብ ኤሌክትሪክ ያስተላልፋል። ከመዳቡ ቀጥሎ ፕላስቲክ ባደርግ ግን ኤሌክትሪኩ ይቋረጣል አይደል? ለምንድን ነው? ኤሌክትሪክ የማያስተላልፍ ነገር ሲመጣ ኤሌክትሪኩ ይቋረጣል። የመንፈስ ቅዱስ ግን እንደዚህ አይደለም። የመንፈስ ቅዱስ እንደ ኤሌክትሪክ transmission አይደለም። የሆኑ ሰዎች ጋር ሲደርስ በል እንግዲህ ደግሞ ይቋረጥ የሚባል አይደለም። ከሰዎቹ ጋር ግንኙነት የለውም። ግንኙነት ያለው ከየትኛው ጋር ነው? እግዚአብሔር ለዚያ ከሰጠው ቃል ኪዳን ነው። ለዚህ ነው እኔ ደብረ ሊባኖስ ሂጄ ሰዎች ደብረ ሊባኖስ ውስጥ የማይሆን ስራ ሲሰሩ እንኳ ባይ እኔ በረከት ማግኘቴን አያቆሙትም እነዚህ ሰዎች። ኢየሩሳሌም፣ አሁን ኢየሩሳሌም የሄዳችሁ ሰዎች አይታችሁ ከሆነ እኮ እንዴ ኢየሩሳሌም ማለት እኮ ድብልቅልቅ ከተማ ነው። ከጌታችን መቃብር ፊት ለፊት ጀምሮ ነው ክርስትናን በጭራሽ የማያውቁ ህዝቦች አንዱ ስጋ ይጠብሳል፣ አንዱ ፒፓ ያጤሳል፣ አንዱ ምን ያደርጋል፣ ድብልቅልቅ ያለች ግን እስካሁን ድረስ ክርስቲያኖች ኢየሩሳሌም ለመሳለም ይሄዳሉ፣ በረከት ያገኛሉ። ለምን? እግዚአብሔር ለቦታው የሰጠውን በረከት እኔ አላጣውም መቼም። እነዚያ ቦታው ላይ የተቀመጡ ሰዎች ቢጠቀሙ ተጠቀሙ፣ ካልተጠቀሙ ተጎዱ፣ አለቀ። እዚያ ቦታ ላይ የማይሆኑ ሰዎች ስለመጡ በእነሱ ላይ መቅሰፍት ይመጣ ይሆናል እንጂ እግዚአብሔር የቦታው የሰጠውን በረከት አያጣውም። አንዳንድ ጊዜ ቤተክርስቲያን ከሰዎች ጋር ማገናኘት የለብንም እምላችሁ እዚያ ቦታ ውስጥ ጥሩ ሰዎች ከተገኙ በጣም ጥሩ፣ ለድነታችን አስተዋጽኦ ያደርጋሉ። ባይገኙ ግን እኔ የይሁዳ መኖር ጴጥሮስን አላጠፋውም፣ የአርዮስ መኖር አትናቴዎስን አላስቀረም። ይሄ በቤተክርስቲያናችን በጸሎት ሃይማኖታችን ሁሉ ጊዜ የምናነሳ ልክ እንደዚሁ የቤተክርስቲያን አራቱ ነገሮች ሁሉ ደግሞ እምነትን በተመለከተ ወይም ሃይማኖትን በተመለከተ የምናነሳቸው አራት ነገሮች ደግሞ አሉ። ሃይማኖትን በተመለከተ የምናነሳቸው አራት ነገሮች አሉ። እነዚህን የምታገኟቸው ቅድም እንዳልኳችሁ በያዕቆብ ወንድም በይሁዳ መልእክት በቁጥር 3 ላይ ነው። አንድ ምዕራፍ ብቻ ስላለው ምዕራፍ 1 አይባልም። ለዚህ ነው ቁጥር 3 ምላችሁ። ላንብላችሁ። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኋችሁ እጽፍላችሁ ዘንድ ግድ ሆነብኝ። ስለምንካፈለው ስለ መዳናችን ልጽፍላችሁ ነበር። ይሄን መልእክት ቅዱስ ያዕቆብ ሊጽፈው፣ ቅዱስ ይሁዳ የያዕቆብ ወንድም ይሁዳ ሊጽፈው የተነሳው ስለ መዳን ነው። ግን ሰው ስለ መዳን ከመነገሩ በፊት ለመዳን የሚያበቁ ነገሮች አሉ። ለመዳን ደግሞ ያለ ሃይማኖት ድነት የለም። ሰው በእውቀቱ አይድንም፣ በፍልስፍናው አይድንም፣ በማንነቱ አይድንም። የመዳን ብቸኛ መንገዱ ሃይማኖት ነው። ስለዚህ ቀድሜ ስለ ሃይማኖት ነግራችሁ ይገባል። ስለ ሃይማኖት ደግሞ ስነግራችሁ ስለ የትኛው ሃይማኖት ብላችሁ መጠየቃችሁ ስለማይቀር የትኛውን ሃይማኖት መጋደል እንዳለባችሁ ነው የምነግራችሁ ነው የሚለው። እሱን ነው አሁን እዚህ ላይ የምናነሳው። ስለምንካፈለው ስለ መዳናችን ልጽፍላችሁ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ መክራችኋለሁ። አራት ናቸው። እነሱን አራቱን ነው የምናየው። የመጀመሪያው ለቅዱሳን የሚለው ነው። ሁለተኛው አንድ ጊዜ የሚለው ነው። ሶስተኛው ፈጽሞ የሚለው ነው። አራተኛው የተሰጠ ከዚህ በኋላ ሃይማኖት የሚለውን ያመጣው። እነዚህ አራቱ ናቸው አንድን ሃይማኖት በትንሹ በትክክለኛው መንገድ እየሄድኩ ነው ለሚለው ጥያቄያችን መልስ የሚሰጡት። ስለዚህ አራቱን በየተራ እናያለን። የመጀመሪያው ለቅዱሳን የሚለው ነው። ለቅዱሳን ስለ ሃይማኖት ስናነሳ ሁል ጊዜ ስለ ቅዱሳን ማንሳት አለ። ቅዱሳን የማናነሳበት እምነት እምነት ነው ልንለው አንችልም። ለምን? ቅዱሳን የእምነቱ ፍሬዎች ናቸው። የሃይማኖት ዓላማውም ቅዱሳንን ማፍራት ነው። ሰዎችን ማሰባሰብ በባህላቸው፣ በትውፊታቸው፣ በቅርሳቸው ዙሪያ ማሰባሰብ አይደለም። ዋና ዓላማው እሱ አይደለም። እነዚህ ሰዎች ከተሰባሰቡ በኋላ ቅዱሳን እንዲሆኑ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል የቅዱስ ጴጥሮስ መልእክት ላይ። ሐዋርያው ጴጥሮስ የመጀመሪያ መልእክቱ ምዕራፍ 1 ቁጥር 15 ላይ አስቀድሞ የኖራችሁትን ምኞታችሁን አትከተሉ፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ነው የሚለው። የጠራችሁ ቅዱስ ስለሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ። ይሄ ነው የተጠራንበት ዓላማ። የጠራን ቅዱስ ነው። የተጠራነውም ቅዱሳን ለመሆን ነው። ቅዱሳን ለመሆን። ስለዚህ ስለ ቤተክርስቲያን ስናነሳ ወይም ስለ ሃይማኖት ስናነሳ የአንድ ሃይማኖት ዓላማው ቅዱሳንን ማፍራት ነው። ቅዱሳን ስንል ሁለት አይነት ቅዱሳንን ማንሳት አለብን። አንደኛ በተለየ ሕይወታቸው የታወቁ ቅዱሳን፣ በተለየ ሕይወታቸው በተለየ ተጋድሏቸው የታወቁ ቅዱሳን በቤተክርስቲያናችን በዓል ወስነን የምናከብርላቸው በትንቢተ ኢሳይያስ ምዕራፍ 16 በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች የሚበልጥ መታሰቢያና ስም እሰጣቸዋለሁ ብሎ በገባላቸው ቃል ኪዳን መሰረት ቃል ኪዳን የተቀበሉ በተለየ ስራ፣ ምክንያቱም ከጣት ጣት ይበልጣል፣ ከኮከብ ኮከብ ይበልጣል፣ ከክርስቲያኖች የሚበልጡ ክርስቲያኖች አሉ። ሁላችን ለመንግስተ ሰማያት የተጠራን ቢሆንም በተጋድሎ ደግሞ የሚበልጡ አሉ። ሁሉም ሯጭ ቢሆን ሪከርድ የሚሰብር ሯጭ አለ፣ አንደኛ የሚወጣ ሯጭ አለ፣ ሁለተኛ የሚወጣ ሯጭ አለ፣ ሶስተኛ የሚወጣ ሯጭ አለ፣ ለተሳትፎ ደግሞ ይሮጣል። ሁሉም ሯጭ አንደኛ ይወጣል። ሁሉም ተማሪ ቢሆንም ከተማሪዎች መሃል በጣም top ተማሪ አለ፣ መካከለኛ ተማሪ አለ፣ ዝቅተኛ። በክርስትና ጉዞም ውስጥ እንደዚሁ ነው። በጣም ለተጋድሎ የሚበረቱ፣ ለአገልግሎት የሚበረቱ፣ በሕይወታቸው ከሌሎች በልጠው የሚሄዱ አሉ። እነዚህን ዓለም በሙሉ ያውቃቸዋል። እንደዚህ አይነት ክርስቲያኖች ማለት ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረበት ጊዜ 120 ቤተሰቦች ነበሩ። 12 ሐዋርያት፣ 72 አርድእት፣ 36 ቅዱሳት አንስት ወይም ሴቶች። ከነዚህ በተጨማሪ ደግሞ አምስት ገበያ ህዝብ ነበረ። ቅዱስ ጴጥሮስ ሲያስተምር ወደ 3000 ሰዎች መጥተዋል። የመጀመሪያዋን ቤተክርስቲያን ሲመሰርቱ በሐዋርያት ሥራ ምዕራፍ 2 ላይ። ከዚያ በኋላ እየጨመሩ መጥተዋል። ስለ 3000 ሰዎች ስም ዝርዝር አናውቅም። ስለ 120 ሰው ቤተሰቦች ታሪክ፣ ቀን፣ ያረፉበትን የሰሩትን ስራ ግን እናውቃለን። ለምን? በዘመኑ ከነበሩ ክርስቲያኖች የበለጠ ሰርተዋልና የበለጠ እናውቃቸዋለን ማለት ነው። ስለዚህ በተለየ ስራቸው የሚታወቁ ቅዱሳን አሉ። አሁን ከመላእክት እንኳ የምናውቃቸው በጣም ጥቂት ነው። 99 ነገደ መላእክት ነው የምንለው። እንደው አንድን ነገድ እንዴት አድርገን እንቁጠረው? እንደው ለምሳሌ ያህል እንዲሆን አሁን ዓለም ለምሳሌ በታሪክ ትምህርት በቤተክርስቲያን ትምህርት የሶስት ነገድ ውጤት ነው። የሴም ነገድ፣ የካም ነገድ፣ የያፌት ነገድ። እንግዲህ ዓለም በሙሉ ሶስት ነገድ ነው። አሁን ያለነው ህዝብ ወደ 4 ነው 5 ቢሊዮን ህዝብ ነው አሁን ዓለም ያላት። ይሄ የሶስት ነገድ ነው። የዚህ እንግዲህ 99 ነገዱ ስንት እንደሚሆን አስቡ። ደግሞ ያ እንግዲህ በሰዎች እንደው ትንሽ በቁጥር ስለሆነ አይምሯችን ሊያስብ የሚችለው ትንሽ ለቁጥር የሚስማማ ነገር ለማምጣት ነው። ከዚህ በላይ ናቸው አሁን ቅዱሳን መላእክት 99 ነገድ ናቸው። ከነዚያ ሁሉ ግን እኛ የምናውቃቸው በስም በጣም ጥቂት ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሩፋኤል፣ ፋኑኤል፣ ሳቁኤል በጣም ጥቂት፣ 10 አይሞሉም በስም የምናውቃቸው። እነዚህ በጣም የታወቁ ነው። በዛው ግን የማናውቃቸው መላእክት አሉ። ከቅዱሳን ሕይወት ውስጥ እንደዚህ በጣም የምናውቃቸው ቅዱስ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ እመቤታችን እያለ ትንሽ ለቁጥር የሚስማማ ነገር ለማምጣት ነው። ከዚህ በላይ ናቸው አሁን ቅዱሳን መላእክት 99 ነገድ ናቸው። ከነዚያ ሁሉ ግን እኛ የምናውቃቸው በስም በጣም ጥቂት ነው። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ሩፋኤል፣ ፋኑኤል፣ ሳቁኤል በጣም ጥቂት፣ 10 አይሞሉም በስም የምናውቃቸው። እነዚህ በጣም የታወቁ ነው። በዛው ግን የማናውቃቸው መላእክት አሉ። ከቅዱሳን ሕይወት ውስጥ እንደዚህ በጣም የምናውቃቸው ቅዱስ አቡነ ተክለ ሃይማኖት፣ አቡነ ገብረ መንፈስ ቅዱስ፣ እመቤታችን እያልን የምንጠራቸው የታወቁት በተለየ ስራ የሚታወቁ፣ በሌላ በኩል ደግሞ በተለየ ስራ የማናውቃቸው እግዚአብሔር ግን የሚያውቃቸው በሕይወት ግን ቅድስናን ያገኙ ደግሞ አሉ። ወደዚህ ሕይወት ሁላችንም ተጠርተናል። ሁላችንም ተጠርተናል። ቅዱስ ጳውሎስ ለኤፌሶን ሰዎች በላከው መልእክቱ ምዕራፍ 1 ቁጥር 1 ላይ የኤፌሶንን ክርስቲያኖች ሲጠራቸው አሁን ባልኳችሁ መልኩ ነው የሚጠራቸው። ምን ይላቸዋል? በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይልና በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን ይላቸዋል። በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስ ላሉት ምዕመናን። ይሄ ለሁላችንም የተሰጠ ነው። እኔ ቅዱስ እንደሆንኩ ቅዱሳን ሁኑ ስንት ለምን የምንጠመቀው ለመቀደስ ነው። ስጋው ደግሞ የምንቀበለው ለመቀደስ ነው። ንስሐ የምንገባው ለመቀደስ ነው። ስለዚህ አንዲት ቤተክርስቲያን ዓላማዋ ይሄን ማፍራት ስለሆነ ስለ ሃይማኖት ስንናገር ስለ ቅዱሳን ማናገር ከሆነ እቺ እምነት ርትዕት እምነት ናት፣ ትክክለኛ እምነት ናት ብለን ልንመሰክርለት እንጋደልላት እንችላለን። ሌላው ቀርቶ ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ነው የሚለው። ይቺ እምነት የተፈለሰፈች አይደለችም። በኋላ እናነሳዋለን። የተሰጠች ናት። የተሰጠችው ደግሞ ለቅዱሳን። የመጀመሪያዋ ቤተክርስቲያን የመሰረቷት ሐዋርያት ናት። ሐዋርያት ደግሞ ቅዱሳን ናቸው።
ሐዋርያትም ቤተክርስቲያንን የመሰረቱበት ዓላማ እንደነሱ ያሉ ሌሎች ቅዱሳንን ለማፍራት ነው። ለዚህ ነው በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርት ያድርጓቸው፣ እንደናንተ ያሉ ደቀ መዛሙርት ያድርጓቸው የተባለው ደቀ መዛሙርት ያድርጓቸው ነው። ስለዚህ ደቀ መዝሙር መሆን ነው መጠመቅ የሚያስፈልገው፣ የክርስቶስ ደቀ መዝሙር ለመሆን፣ እንደ ሐዋርያት ለመሆን፣ ሐዋርያት ያገኙትን ድነት አግኝቶ የተቀበሉትን መከራ ለመቀበል ማለት ነው። ስለዚህ አንዲት እምነት ርትዕት መሆኗን የምናረጋግጥበት አንዱ ስለ ቅዱሳንን ታሪክ ማሰብ አለብን። የቅዱሳንን ሕይወት ማወቅ አለብን። የቅዱሳንን ጉዞ መጓዝ አለብን። ቅዱሳን ሊነሱባት ወይም ስለ ቅዱሳን ሊነገርባት ይገባል። የእነሱ ናታ። ያለበለዚያ ታዲያ ምንድን ነው የቤተክርስቲያኒቱ ዓላማ ወይም የዛ እምነት ዓላማ ምን መሆን ነው? ፍልስፍና ነው ማለት እኮ ነው። ፍሬ የማታፈራ ከሆነ ፍልስፍና ነው ማለት ነው። ፍሬ ማፍራት አለባት። ፍሬው ደግሞ ቅዱሳን ናቸው። ፍሬው ቅዱሳን ናቸው። የወንጌል ፍሬው ቅዱሳን ናቸው። ወንጌል ሲዘራ ቅዱሳን ነው የሚያበቅለው። ለዚህ ነው ሐዲስ ኪዳንን ስናነብ ለምሳሌ ገና ሐዲስ ኪዳን ሲጀምር የማቴዎስ ወንጌል ብሎ ነው የሚጀምረው። ከማቴዎስ ወንጌል ቀጥሎ ማን ይመጣል? ማን ይመጣል? የማርቆስ ወንጌል ይመጣል። ከማርቆስ ወንጌል ቀጥሎ ማን ይመጣል? የሉቃስ ወንጌል። ከሉቃስ ወንጌል ቀጥሎ የዮሐንስ ወንጌል። አራቱ ወንጌሎች ስንጨርስ ቀጥሎ ማን ይመጣል? የሐዋርያት ሥራ ይመጣል። ተመልከቱ፣ አራቱ ወንጌሎች ኢየሱስ ክርስቶስ ምን እንዳስተማረ፣ ምን እንደተናገረ፣ ምን እንደሰራ፣ ምን እንዳዘዘ ነው የሚነግረው። ወንጌሉን ስንጨርስ የሐዋርያት ሥራ ይመጣና ኢየሱስ ክርስቶስ በወንጌል ባዘዘው መሰረት ሐዋርያት ምን እንደሰሩ ነው በዚህ የሚነግረው። ይሄ practical ነው። እዚህ ጋር ይሄ theory ነው የሚነግረን። አሁን እንዲህ አድርጉ፣ እንዲህ አድርጉ፣ ጹሙ፣ ጸልዩ፣ እርስ በርሳችሁ ተፋቀሩ፣ እንዲሁ እንዲሁ ብሎ ራሱ አርአያ ሆኖ ሲነግረን እዚህ ላይ እናገኘውና ይሄ በወንጌል የተሰጠው ትምህርት ሲተገበር ደግሞ ሐዋርያት ሥራ ውስጥ እናገኘዋለን። ለምሳሌ በስሜ መከራ ትቀበላላችሁ ብሏል ጌታ። እዚህ ቅዱስ ጴጥሮስም ቅዱስ ጳውሎስም ዮሐንስም መከራ ሲቀበሉ እናያለን። እውነት ነው ማለት ነው። ወንጌል የሚተገበር ነው። እንደ ፍልስፍና ብሎ በአእምሮ የሚሰራ ጂምናስቲክ አይደለም ማለት ነው። የሚሆን ነው። በማርቆስ ወንጌል ምዕራፍ 16 ላይ በእኔ የሚያምኑ የሚገል መርዝ ቢጠጡ ምንም አይሆኑም ይላል። እዚህ ቅዱስ ጳውሎስ የሚገል መርዝ ጠጥቶ ምንም ሳይሆን እናየዋለን። እዚህ የተነገረውን እዚህ ይተገበራል። የሐዋርያት ሥራ ማለት እኮ ምን ማለት ነው? የቅዱሳን ሕይወት ማለት ነው። ቅዱሳን በወንጌል በተማሩት መሰረት ሲኖሩ የመጀመሪያዎቹ ቅዱሳን ሐዋርያት ናቸው ብያቸዋለሁ። የሐዋርያት ሥራ የሚናገረው ስለ መጀመሪያዎቹ ቅዱሳን ነው። በሐዲስ ኪዳን የተገኙ የመጀመሪያዎቹ ቅዱሳን ሐዋርያት ናቸው። ስለዚህ ስለ እነሱ ይነግረናል። ወንጌል አብቅቷል። ለምን? ትምህርት ነውና። ወንጌል ማለት ጌታ ከተወለደበት እስካረገበት ያለው የሚናገር ወንጌል ማለት እሱ ነው። ስለዚህ ጌታ የተወለደውም አንድ ጊዜ ነው፣ ያረገውም አንድ ጊዜ ነው፣ አይደገምምና ወንጌል ዮሐንስ ላይ አብቅቷል። የሐዋርያት ስራ ግን አያበቃም። ለምን? በወንጌል መሰረት ሰዎች ክርስትናን መኖራቸው አያበቃማ። በወንጌል መሰረት ሰዎች ክርስትናን መኖራቸው አያበቃም። ስለዚህ የሐዋርያት ስራ ሁሌ ይቀጥላል። እስከ መቼ ይቀጥላል? እስከ ዓለም ፍጻሜ ይቀጥላል። ከሐዋርያት በኋላ ሌሎች ሐዋርያት ደቀ መዛሙርት አድርጓቸው ነውና የተባለው ከነሱ በኋላ ሌሎች ተነስተዋል። እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ ክርስቶስ ሰምራ፣ ሌሎች ቅዱሳን የምናነሳቸው የሐዋርያት ስራ ተከታይ ናቸው እንጂ አዲስ መጽሐፍ አይደለም። ገድለ ተክለ ሃይማኖት ስታነቡ አዲስ መጽሐፍ አይደለም የምታነቡ፣ የሐዋርያት ስራ ተከታይ ነው። ከሐዋርያት ስራ በኋላ የመጣ ነው። የሐዋርያት ስራ የመጀመሪያዎቹን ክርስቲያኖች ነገረ። ከእነሱ በኋላ የተነሱትን ክርስቲያኖች ደግሞ ሌሎች ክርስቲያኖች ጻፉ። ሉቃስ ነው የሐዋርያት ስራ የጻፈው በዘመኑ ያየው። በየዘመናቸው ያዩትን ደግሞ ሌሎች አባቶች የቅዱሳንን ታሪክ ጻፉ። ስለዚህ ለቅዱሳን ብሎ ያመጣው ለዚህ። ሁለተኛው አንድ ጊዜ ይላል። ቅድም ስለ ቤተክርስቲያንም ስናገር ይህችን ቃል ደጋግመን አንስተናል። አንድ እምነት አንዲት ናት፣ ቤተክርስቲያንም አንዲት ናት። አንድ ናት። አንድ ካልሆነች አንድ ልታደርገን አትችልም። ሁለት የሆነ ነገር አንድ ሊያደርገን አይችልም። አንድ ስለሆነች አንድ ያደርገናል። እኛን ከእናንተ ጋር፣ እኛን ደግሞ በጠቅላላው ከኛ በፊትና ከኛ በኋላ ካሉት ጋር፣ እኛን ደግሞ የሰው ዘር የተባለውን ከእግዚአብሔር ጋር አንድ ያደርገናል። ይሄ አንድነት ነው። እንግዲህ በዮሐንስ ወንጌል ላይ እንዲህ የሚል ቃል ተጽፏል። መድኃኔዓለም ኢየሱስ ክርስቶስ እኛ በእርሱ ደም ተዋጅተን የእርሱን ስጋ በልተን የእርሱን ደም ጠጥተን ክብር ለማግኘት የተጠራን ክርስቲያኖች ምን አይነት ሕይወት እንድንኖር ካስተማረ በኋላ፣ ከዚያ በኋላ ደግሞ እንደገና እኛ ሁላችን አንድ ሆነን በአንዲት ቤተክርስቲያን ውስጥ እንድንኖር ስለኛ በጸለየው ጸሎት እንዲህ ይላል። በዮሐንስ ወንጌል ምዕራፍ 17 ላይ፣ ከዓለም ለሰጠኸኝ ሰዎች ስምህን ገለጥሁላቸው፣ ያንተ ነበሩ፣ ለእኔም ሰጠሃቸው፣ ቃልህንም ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ። የሰጠኸኝን ቃል ሰጥቻቸዋለሁና እነርሱ ተቀበሉት። ከአንተም ዘንድ እንደወጣሁ በእውነት አወቁ፣ አንተም እንደላከኝ አመኑ። እኔ ስለ እነዚህ እለምንሃለሁ፣ ስለ ዓለም አልለምንም፣ ስለሰጠኸኝ እንጂ። ያንተ ናቸውና የኔም የሆነ ሁሉ ያንተ ነው፣ ያንተውም የኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። እኔም ወደ አንተ እመጣለሁ። ቅዱስ አባት ሆይ፣ እነዚህን የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱ ጋር በዓለም ሳለሁ የሰጠኸኝን በስሜ እኔ ጠብቃቸው ነበር፣ ጠበቅኳቸው። መጽሐፉም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህን በዓለም እናገራለሁ። እኔ ቃልህን ሰጥቻቸዋለሁ፣ እኔም ከዓለም እንዳይደለሁ ከዓለም አይደሉምና ዓለም ጠላቸው። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። እኔ ከዓለም እንዳይደለሁ ከዓለም አይደሉም። በእውነትህ ቀድሳቸው፣ ቃልህ እውነት ነው። ወደ ዓለም እንደላከኝ እንዲሁ እኔ ወደ ዓለም ላክኋቸው። እነርሱ ደግሞ በእውነት የተቀደሱ እንዲሆኑ እኔ ራሴን ስለ እነርሱ እቀድሳለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ እንደሆን አንድ የሆኑ ዘንድ እኔ በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር እኔ ሰጥቻቸዋለሁ ይላል። ሙሉን አንብቡት። ስለ አንድ ነገር ነው። አንድ እንዲሆኑ፣ አንድ እንዲሆኑ። እኔና አብ አንድ ነን ብሏል። የእሱ አንድነት የባህሪ አንድነት ነው። የአገዛዝ የመለኮት አንድነት ነው። የእኛ አንድነት ከእሱ ጋር በጸጋ፣ እሱ በሰጠን ጸጋ ልጆቹ ሆነን ማለት ነው። ልጅ ከአባቱ ጋር የሚኖረው አንድነት አንድ እንዲሆኑ። ስለዚህ አንድነት፣ ስለ እምነት ስናወራ ሁሉ ስለ አንዲት ነገር ማውራት ያለብን። ስለ ብዙ ነገር ብዙ እምነቶች ሊኖሯቸው ሰዎች ብዙ forged ሊሰሩ ይችላሉ። ለምሳሌ በአንዲት ሀገር የሚኖራት currency አንድ ነው። አንድ ብር ነው የምትጠቀምበት፣ አንድ ብር ነው። በአንድ ሀገር ውስጥ ሁለት ሶስት currency የሀገሪቱ ብሔራዊ ብር አይሆንም። ግን ሰዎች ምንድን ነው የሚያደርጉት? ያንን አንድ ብር ሰርተው ለክመው ማግኘት ሲያቅታቸው ምን ያደርጋሉ? Forged ብር ይሰራሉ። ልክ እንደ original ብሩ አስመስለው forged ብር ይሰራሉ። የ forged ብሩ መኖር የእውነተኛውን ብር ዋጋ አይቀይረውም። ወይም ሁለት ብር አለ፣ ከሁለት ቦታ የሚታተም ሁለት ብር ሊኖር አይችልም። ሰዎችም በእውነተኛው እምነት መጽናት ሲያቅታቸው ለእነሱ በሚስማማ መልኩ ሌላ እምነት ሊመሰርቱ ይችላሉ። ያ ግን እምነት ብለን ልንጠራው አንችልም። ወይም ወደ እግዚአብሔር የሚያደርስ መንገድ ልንለው አንችልም። ስለ እምነት ስናገር ሁልጊዜ ስለ አንድ ነው የምናገረው። ቀጥሎ ምንድን ነው የሚመጣው? ፈጽሞ። ለቅዱሳን አንድ ጊዜ ፈጽሞ። ይቺ እምነት ፍጽምት ናት። ፍጽምት ስለሆነች ፍጹማን ታደርጋለች። ፍጽምት ስለሆነች ፍጹማን ታደርጋለች። እሷ ፍጽምት ባትሆን ኑሮ እኛ ፍጹማን አንሆንም ነበር። ከእምነት ነው ሰዎች ፍጹምነትን ሊያገኙ የሚችሉት፣ በእምነት ነው። ያለ እምነት እግዚአብሔርን ማስደሰት አይቻልም። ያለ እምነት ፍጹማን መሆንም አይቻልም። ስለዚህ ይችን ፍጹምነት የምናገኘው በእምነት ነው። ይችን ፍጹምነት የምናገኘው በእምነት ነው። እሷ ፍጽምት ናት፣ እኛንም ፍጹማን ታደርገናለች። ፍጹማን ታደርገናለች። ፈጽሞ ያለው ለዚህ ነው። ሌላው ፍጽምት ናት ስንል ምን ማለታችን ነው? አንድ ነገር ፍጹም ከሆነ በኋላ የሚጨመርለትም የሚቀነስለትም ነገር አይኖርም። ፍጹም ነው፣ ሌሎቹን ለፍጹምነት ያበቃል እንጂ አንሶት የሚጨመርለት፣ በዝቶበት የሚቀነስለት፣ ጎድሎበት የምናክልለት፣ ተጣሞ የምናቃናለት፣ አርጅቶ የምናሻሽልለት አይኖርም። ለዚህ ነው በእምነት ውስጥ reformism ሊኖር አይችልም። በአሰራር ውስጥ reformism ሊኖር ይችላል። አሰራር ለምሳሌ አሁን እኔና እናንተ እንዲህ ተቀመጥን። ከኛ በፊት የነበሩ ሰዎች መደብ ላይ ተቀመጡ፣ እኛ ወንበር ላይ ተቀመጥን። ከኛ በኋላ የሚመጡ ሰዎች ደግሞ የት ላይ አውሮፕላን ላይ ተቀምጠው ይማሩ ወይም መንኮራኩር ላይ አናውቅም። ይሄ አሰራር ነው። ግን እነዚያም ሰዎች የተማሩት እኛ የምንማረው እነሱም የተማሩት አንድ መሆን አለበት። እነሱም ድንግል ታማልዳለች ብለው መማር አለባቸው። እኛም ድንግል ታማልዳለች ብለን እንማራለን። እዚያ መንኮራኩር ላይ የሚቀመጡ ሰዎች ድንግል ታማልዳለች ብለው ይማራሉ።
ይሄ ፍጹም ነው። እምነትን ሪፎርም ልናደርገው አንችልም። ለምን? እምነት እምነት ነው። የእምነት መስራቹ እግዚአብሔር ነው። እምነትን ሪፎርም ማድረግ ከተቻለ እግዚአብሔርም ሪፎርም መሆን አለበት ማለት ነው። እሱም ማይቀየር ሆኖ ወደ እሱ የሚሄድበት መንገድ ሊቀየር አይችልም። እሱ አይቀየርም፣ አይሳሳትም፣ አይሳሳትም። ስለማይሳሳት ሰው እኮ ለምንድን ነው በየጊዜው አሰራሩ የሚያሻሽለው? የሰው እውቀት ውሱን ነው። ሊሳሳትም የመሳሳትም እድል አለ። የማያውቀውም ነገር ስለሚኖር፣ ያልደረስንበት ነገር ስለሚኖር ማለት ነው። ሰው በየዘመኑ በሚያደርገው research የሚደርስበት ነገር ይኖራል። ስለዚህ ሁልጊዜ ራሱን update ማድረግ አለበት፣ ማሻሻል አለበት። እግዚአብሔር ግን በዘመን አይገደብማ። የማያውቀው ነገር ሆኖ በኋላ ዘመን የምናሳውቀው አይኖርም። ያልደረሰበት ኑሮ በጊዜ ብዛት በ research የሚደርስበት ነገር አይኖርም። ወይም ደግሞ በፊት በነበረ ግምት ሰርቶት በኋላ የሚስተካከል ግምት አይኖርም። እግዚአብሔር ሁልጊዜ እውነተኛ ነው፣ አይለወጥም። ስለዚህ የእምነት ለውጥ ሊኖር አይችልም፣ ወይም የእምነት መሻሻል ሊኖር አይችልም። አንዳንድ ጊዜ አሁን ይመስለናል እኛ ድሮ እኮ እንደዚህ አልነበረም። አሁን አንዳንድ ሰዎች ድሮ እኮ ለምሳሌ ቅዳሴው በግዕዝ ነበር፣ አሁን በአማርኛ ነው የሚቀደሰው። ስለዚህ ይሄ መሻሻል ነው ይላሉ። አሰራር ነው፣ አሰራር ቅዳሴ ውስጥ ያለው ነገር አይቀደስም። ቅዱስ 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 ብሎ የሚቀድሰውን ቅዳሴ አይ እንዲያውም ቅዱስ ቅዱስ ብለን ለምን ሶስት ከምናደርገው ጊዜም ለመቆጠብ አንድ ለምን አናደርገው? ይሄ ከመጣ ነው ነገር የሚመጣው። ምክንያቱም ይሄ ኢሳይያስ 6 ላይ ሄዳችሁ ስታነቡ መላእክትም ይችን ቅዳሴ ሲቀድሷት ታያላችኋል። ቅዱስ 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 ብሎ የሰራዊት ጌታ የሚለውን ቅዳሴ እነሱም ይቀድሱታል፣ እኛም እንቀድሰዋለን። አንድ ቅዳሴ ሳንቀድስ እንዴት አንድ መንግስተ ሰማያት እንወርሳለን? እኛ ሌላ ቅዳሴ እነሱ ሌላ ቅዳሴ ቀደሱ። በኋላ ምን ሊውጠን ነው? እዛ ስንገናኝ እንደገና ሁለት ቅዳሴ ልንቀድስ መልሰን ወይስ አሁን በፕሮቴስታንት church ወይም የካቶሊክ church ተከራይተን ስናደርግ እንደምናደርገው አንድ ቀን እነሱ አንድ ቀን እኛ ልንቀድስ አይሆንም። የምስጋና አንድነት የሌለው ሕዝብ አንድ ቦታ ሊወርስ አይችልም። እቺ ቅዳሴ ዛሬ ተጀመረች ቅዳሴ ያለች ቅዳሴ መላእክት የምንለው እኮ ነው። ይሉ ደግሞ ራእየ ዮሐንስ ምዕራፍ 4 ላይ ይችሉ ቅዳሴ መላእክት ሲቀድሷት እናያለን። በትንቢተ ኢሳይያስ ዘመን የነበሩት መላእክት እነዛው መላእክት ናቸው። ዮሐንስ ራእዩን ሲያይም እነዛው መላእክት ናቸው። እነዛው መላእክት ሲቀድሷት። ስለዚህ እኛም እንቀድሳታለን። እቺ ቅዳሴ አትቀየርም። እቺ ቅዳሴ አትቀየርም። የአንድነት እምነት ለዚህ ነው። ሥላሴ አንድም ሶስትም ናቸው የሚለው እምነታችን አይቀየርም። ይሄ መቼም የሚቀየር አይደለም። የሚታመን እንጂ የምንቀይረው ጉዳይ አይደለም። በቃ አንድም ሶስትም ሆነዋል። በሶስትነታቸው አራትነት፣ በአንድነታቸው ሁለትነት ሊመጣ አይችልም። በቃ መቀበል አለመቀበል አለቀ። የሚቻለው እሱ ብቻ ነው። መቀበል ወይ አለመቀበል ነው የሚቻለው። እምነት እንደዚህ ነው። መሰረተ እምነት የምንለው እንደዚህ ነው። ስለዚህ ፍጹም ነው እና ቁጭ ብለን አሁን የምናሻሽለው ነገር አይመጣም። በእምነት ውስጥ ሌሎች ነገሮች ሊሻሻሉ የሚችሉ ነገሮች አሉ። አሰራር ማለት ቅዱስ ጳውሎስም አሰራር ልዩ ልዩ ነው ይላል። አሰራር ልዩ ልዩ ነው፣ የተለያየ አሰራር አለ። እምነት ግን ያው ነው። እምነት ከእግዚአብሔር ጋር ፍጹም ነውና እኛን ፍጹማን ያደርገናል እንጂ እኛ ለእምነት የምንጨምርለት ነገር የለም። እኛ ለእምነታችን የምንጨምረው ነገር የለም። ብዙ ቅዱሳን መምጣታቸው በእምነታችን ላይ አይጨምርም። ብዙ ኃጥአን መምጣታቸውን ከእምነታችን ላይ አይቀንስም። ብዙ ቅዱሳን መምጣታቸው ተጠቅመዋል፣ ብዙ ኃጥአን መምጣታቸው ተጎድተዋል እንጂ እምነት ያችው ነው። ትናንት ቅዱስ ጊዮርጊስን የቀደሰች እምነት ዛሬ እኛን ትቀድሳለች፣ ነገ ልጆቻችን ትቀድሳለች። አቡነ ተክለ ሃይማኖት የቀደሰች እምነት ክርስቶስ ሰምራን ቀድሳለች፣ ቅዱስ ጳውሎስንም ቀድሳለች፣ አብርሃምንም ቀድሳለች። በዚህ በማቴዎስ ወንጌል ምዕራፍ 5 ቁጥር 48 ላይ አሕዛብ ምን ይላል? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። የሰማዩ አባታችሁ ፍጹም እንደሆነ እናንተም ፍጹማን ሁኑ። ፍጹም ለመሆን የተጠራ እንጂ እኛ በምናደርገው ጥናት ወይም በምናደርገው ማሻሻል እምነታችንን ለፍጹምነት አናበቃትም። ሳይንስ perfect አይሆንም። ምንጊዜ ሁልጊዜ እየተሻሻለ ይሄዳል። አሁን እንኳ የመጨረሻው ደረጃ አይደርስም። ለምን? ከኛ በኋላ ያለው ትውልድ እኛ የማናውቀውን ነገር ያደርጋል። በትንቢተ ዳንኤል ምዕራፍ 12 ላይ እኮ ብሏል። በዚያ ዘመን ብዙዎች እውቀት ይሰፋል፣ ብዙዎች እውቀትን ይመረምራሉ ብሏል። እውቀት ምርምር እንደሚበዛ፣ በጣም ብዙ ሰዎች አዋቂዎች እንደሚሆኑ፣ እውቀት በጣም እንደሚያጥለቀልቃት ዓለምን ተናግሯል። ይሄ የትንቢቱ ፍጻሜ ስለሆነ እውቀት ይሰፋል፣ ሰው በጣም ይራቀቃል። ያንን ይሄ የተነገረ ነው። ድንገት እንደ ውሃ እንደ ጎርፍ የመጣ አይደለም። ነብዩ ተናግሮታል። በመጨረሻው ዘመን እንደዛ እንደሚሆን፣ እውቀት እንደሚሰፋ፣ እውቀት እንደሚበዛ። ሃይማኖት ግን ድሮም ፍጹም ነው። እኛና አብርሃምን ያገናኘች እሷ በማቴዎስ ወንጌል ምዕራፍ 8 ቁጥር 11 ላይ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግስተ ሰማያት ይቀመጣሉ ይላል። እንግዲህ ይሄ የተጻፈው በሐዲስ ኪዳን ነው። ብዙዎች ይመጣሉ የሚለውም ትንቢት ነው። ወደፊት በዘመነ ሐዲስ ማለት ነው ይመጣሉ። መጥተው ግን ከአብርሃምና ከይስሐቅ ከያዕቆብ አጠገብ ይቀመጣሉ። እንዴ እነሱ የነበሩ በብሉይ ኪዳን፣ እነዚህ መጡ በሐዲስ ኪዳን። እንዴት አብረው ይቀመጣሉ? አንድ ነው እምነታቸው። አብርሃም በትንቢት የጠበቀውን ነው እኛ በሐዲስ ያገኘነው እንጂ አንድ ነው። ስለዚህ የምንሄድበትም ቦታ አንድ ነው። አብረን ነው የምንቀመጠው። የማናውቀው ሰው ጋር አይደለም የምንሄደው፣ ከምናውቀው ጋር ነው የምንሄደው። ይሄ ነው ፍጹም ለቅዱሳን ጊዜ ፈጽሞ እና የመጨረሻውን ነጥብ ላንሳ። የተሰጠ ይላል። ሃይማኖት የፍልስፍና ግኝት አይደለም፣ ወይም የእውቀት ግኝት አይደለም። እንደሌላው ነገር ስጦታ ናት፣ ከእግዚአብሔር የተገኘች ስጦታ ናት። ስለዚህ ሰው ባይኖርም እንኳ ሃይማኖት ይኖራል። ሰው ባይኖር ሃይማኖት ይኖራል። ሃይማኖት በመላእክት ዘንድ አለ። ብዙ ሰዎች እንደሚሉት ሰው ሲጨንቀው፣ ሲጠበብ፣ ሲፈራ የፈጠረው ነው። መብረቅ ሲያይ ምን ሲል ደነገጥና አንድ የሆነ አካል አለ አለ አይደለም። ሰው በጠባዩ አምላኪ ስለሆነ ነው እንደዛ ያለው። በሰውነቱ አምላኪ ነው። ለምን አምልኮ ከሌለ የማይደፈን ክፍል አለ፣ አንድ ክፍል አለ፣ የሆነ ነገር በአምልኮ ብቻ የሚደፈን። ስለዚህ ሰው እሱን ፍለጋ ነው የኖረው። እሱን በእውቀቱ ፈለገው፣ ግን በተሳሳተ መንገድ ነው ያገኘው። መጨረሻ ትክክለኛውን መንገድ አገኘ እንጂ ሰው ከፍርሃቱ የተነሳ አይደለም እሱን ያመጣው። ስጦታ ናት ሃይማኖት። ሃይማኖት ስጦታ ናት። መላእክት ከተጠቀሙ በኋላ እኮ ነው ሰው ልጅ የተፈጠረውና እግዚአብሔር ጋር የተገናኘ። እግዚአብሔር ነው እንጂ ደግሞ ለሰው ልጅ ራሱን የገለጠው ሰው አይደለም። ተመራምሮ እግዚአብሔር ነው ያገኘው። እግዚአብሔር ነው መጀመሪያ ለሰው ልጅ ራሱን የገለጠለት። በሐዲስ ኪዳንም እንደዛው እኛ አይደለንም ሂደን ክርስቶስን ያወረድነው። እሱ መጣ፣ ከቅድስት ድንግል ማርያም ተወለደ እና ራሱን ገለጠ። ከዛ በዮሐንስ ወንጌል ምዕራፍ 1 ላይ እንደተማርነው እግዚአብሔርን ያየው አንድም የለም፣ በእቅፉ ያለ አንድ ልጁ ተረከው እንጂ አይደለም የሚለው። እሱ ባይነግረን አሁን አናውቅም ነበር። ከየት እናውቃ? እሱ ነው የገለጠልን እንጂ እኛ መርምረን ስላላገኘ ነው ያ የሚገለጠው ነገር ከኛ አቅም በላይ ነው ማለት አለ ማለት ነው። እኛም ባንኖር ይኖራል ማለት ነው። ወይም እኛ ባንጥርም መኖሩ አይቀርም። ህልውናችን የኛ ህልውና ከእሱ ጋር ተገናኘ እንጂ የእሱ ህልውና ከኛ ጋር አልተገናኘም። የድሮ የግሪክ ሜታፊዚስቶች እንደሚሉት እግዚአብሔር ያለ ሰው፣ ሰውም ያለ እግዚአብሔር ሁለቱ መኖር አይችሉም ይሉ ነበር። እግዚአብሔርም ያለ ሰው መኖር አይችልም፣ ሰውም ያለ እግዚአብሔር፣ ሁለቱ የግድ ነው። በቃ coexistence አላቸው። አንዱ ያለ አንዱ አይኖርም። ሰው ያለ እግዚአብሔር አይኖርም። ልክ ነው። እግዚአብሔር ያለ ሰው የነበረበት ነበር። ቅዳሴ ላይ፣ ቅዳሴ ዲዮስቆሮስ ላይ ነው። ዓለም ከመፈጠሩ በፊት እግዚአብሔር በመንግስቱ ነበረ የሚል አልሰማችሁም? ቅዳሴ ሲቀደስ ከፀሐይና ከጨረቃ በፊት እግዚአብሔር በመንግስቱ ነበረ። ከከዋክብት ሁሉ በፊት እግዚአብሔር በመንግስቱ ነበረ። ወንዞች ከመፍሰሳቸው በፊት እግዚአብሔር በመንግስቱ ነበር። እንደዚህ ከመሆኑ በፊት እግዚአብሔር በመንግስቱ ነበር የሚለው እኮ ይሄን ሲያጸናው እኮ ነው። ነበረ፣ ከዚህ በፊት ነበረ እግዚአብሔር። ያልነበረበት ዘመን የለም። የማይኖርበት ዘመንም ወደፊት አይመጣም። እኛ ግን ያልነበርንበት ዘመን ነበር፣ የማንኖርበትም ዘመን ወደፊት ይመጣል። ስለዚህ ሃይማኖት ለእኛ ስጦታ ናት፣ ጸጋ ናት ማለት ነው። ሃይማኖት ስጦታ ናት፣ ጸጋ ናት፣ በረከት ናት፣ የምንጠቀምባት ናት እንጂ የኛ የእድገታችን ውጤትም የፍልስፍናችን ውጤትም አይደለችም። ስለዚህ በዚህ ስጦታ መጠቀምና አለመጠቀም የማን ድርሻ ነው? የሰው ልጅ ድርሻ። መጠቀም ከፈለግን እንጠቀማለን፣ መጠቀም ካልፈለግን እንጎዳለን። ወይም ከትልቅ ድንጋይ አለ ወይም ቋጥኝ፣ እኔ ተንደርድሬ መጥቼ ከቋጥኙ ጋር ብጋጭ ማን ነው የሚጎዳው? ቋጥኙ ይጎዳል። ቋጥኙ እኔ ላይ ቢወድቅ ማን ነው የሚጎዳው? በሁለቱም መንገድ እኔ ነኝ የምጎዳው። ዘልዬ ቋጥኙም ላይ ብወድቅ እኔ ነኝ የምጎዳው፣ ቋጥኙ እኔ ላይ ቢወድቅ እኔ ነኝ የምጎዳው። ቋጥኙ እንደዚህ ነው የሚሆነው። በእምነትም እንደዚህ ነው። አንድ ሰው ከእምነቱ ጋር ቢጋጭ እና ያንን ለማፍረስ ለማጥፋት ቢነሳ እምነቱን አያጠፋውም፣ ራሱ ይጎዳል። ራሱ ይጎዳል። በእምነቱ ውግዘት፣ መለየት ቢደርስበትም ራሱ ይጎዳል። ሁለቱም ራሱ በእምነቱ ላይ የሚያመጣው ምንም ነገር የለም። ስለዚህ መጠቀም ነው ያለብን እኛ፣ ተሰጥቶናል። የኛ አለመጠቀም ደግሞ በእምነቱ ንጽህና ላይ የሚፈጥረው ነገር የለም። ቅድም ብያቸዋለሁ። ይሁዳ ነበረ ከሐዋርያት መካከል። የይሁዳ መኖር እንዴ መድኃኔዓለም ኢየሱስ ክርስቶስ ይሁዳ እንዳለ አያውቅም? መጀመሪያውኑ እንዳይመጣ ማድረግ ይችል ነበር እኮ። ወደ ሐዋርያት እንዳይመጣ ያውቃል። እንዴ ልበ አምላክ ዳዊት ሁሉ ስለ ይሁዳ እኮ ተናግሯል። እንጀራዬን የበላ ተረከዙን አነሳብኝ ብሎ ትንቢት ቀድሞ ነው የተናገረው። ዳዊት ቀድሞ ይሄን ያህል ሲያውቅ መድኃኔዓለም ኢየሱስ ክርስቶስማ ያውቀዋል። ግን ለምን ዝም አለ? ወደፊትም ይመጣሉ። ወደፊትም በቤተክርስቲያን ታሪክ ውስጥ እንደ ይሁዳ ያሉ ሰዎች መምጣታቸው ስለማይቀር ማለት ነው። መምጣታቸው አይቀርም። ወይም በማቴዎስ ወንጌል በዘሪው ምሳሌ ላይ ገበሬው ሊዘራ ወጣ፣ ዘራ። ንጹሕ ስንዴ ነበር የዘራው። በማግስቱ ጠባቂዎቹ ሲሄዱ እንክርዳዱ ከስንዴው ጋር ተዘርቶ አገኙት። በቅሎ ያው በጣም ተጨንቀው መጥተው ጠየቁት። ጌታ ሆይ ትናንት ንጹሕ ስንዴ ዘርተህ ነበር፣ ዛሬ ስንሄድ ግን እንክርዳዱ ከስንዴው ጋር አብረው ተቀላቅለው አገኘነው እና እንዴት ይሻላል? ማን የዘራው አሉ። ጠላት ይህን አደረገ። እናንተ ተኝታችሁ ሳላችሁ ሌሊት ይህን አደረገ። ታዲያ ምን እናደርግ? እንንቀለው አሉት። አትንቀሉት፣ እስከ መከር ድረስ ተውት። መከር ሲደርስ ይታጨዳል፣ ስንዴው ወደ ጎተራ ይገባል፣ ገለባው ወይም እንክርዳዱ ወደ እሳት ይጣላል። እስከዛ ተውት አላቸው። ምን ማለት ነው? ወደፊትም ከንጹህ ስንዴው ጋር እንክርዳዱ መምጣቱ አይቀርም። እንደ ሶዶምና ገሞራ ጊዜ ወይም እንደ ጥፋት ውሃ ዘመን እግዚአብሔር በየጊዜው መቅሰፍት እያመጣ ስንዴውን ከእንክርዳዱ ሲለይ አይኖርም። መከር የተባለ ምጽአት ነው። ያን ቀን ሁሉም ይታጨዳል፣ እንክርዳዱ የሚገባበት ይገባል፣ ስንዴው የሚገባበት ይገባል። እስከዛ ድረስ ግን ተውት ነው የተባለው። ስለዚህ ስንዴው እንክርዳድ እንዳይሆን ነው እንጂ ከእንክርዳዱ ጎን ስንዴ እንዳይበቅል ማድረግ አይቻልም። ስንዴው ግን እንክርዳድ እንዳይሆን ማድረግ ይቻላል። ንጹሑን ስንዴ በመዝራት ስንዴው እንክርዳድ እንዳይሆን ማድረግ ይቻላል። ስለዚህ ከይሁዳ ዘመን ጀምሮ እነዚህ ነበሩ፣ አሁንም ይኖራሉ። ደካማ ክርስቲያኖች ይኖራሉ፣ ጠንካሮች ይኖራሉ፣ የሚጾሙ ይኖራሉ፣ የማይጾሙ ይኖራሉ፣ የሚያስቀድሱ ይኖራሉ፣ የማያስቀድሱ ይኖራሉ፣ የሚጠራጠሩ ይኖራሉ፣ የሚጸኑ ይኖራሉ፣ የክህነት ዓላማ የገባቸው ይኖራሉ፣ ያልገባቸው፣ የጵጵስና ዓላማ የገባቸው ያልገባቸው፣ የብሕትውና ዓላማ የገባቸው ያልገባቸው፣ የምንኩስና ዓላማ የገባቸው ያልገባቸው፣ የክርስትና ዓላማ የገባቸው ያልገባቸው፣ እነዚህ ሁሉ በዛች መርከብ ውስጥ መኖራቸው አይቀርም። ይሁዳም ነበር። መኖራቸው ግን ይቺ ስጦታ ናትና በእነሱ ጥረት የመጣች ስላልሆነች ምንም አያደርገዋል። እነሱ ግን ይጎዳሉ። ይሁዳ ተጎድቷል እኮ መጨረሻ ከክርስቶስ አጠገብ የተቀመጠ ያ ታላቅ ሰው የመንግስተ ሰማያት ቁልፍን ተቀብሎ ትልቅ ተጋድሎ ተጋድሎ መንግስተ ሰማያት ገብቶ ሌሎችን እንደማስገባት ራሱንም አጣ፣ ሕይወቱንም አጣ፣ ታሪኩንም አጣ። እሱ ተጎዳ፣ ቤተክርስቲያንም ቀጠለች። አርዮስ መጣ፣ እሱ ተጎዳ፣ ቤተክርስቲያን ቀጠለች። ንስጥሮስ መጣ፣ እሱ ተጎዳ፣ ቤተክርስቲያን ቀጠለች። ሌሎች መጡ፣ እነሱ ተጎዱ፣ ቤተክርስቲያን ግን ትቀጥላለች። ስለዚህ ሁልጊዜ እምነታችንን ስናስብ እነዚህ ነገሮች አብረን ማሰብ መቻል አለብን። በእኛም ሕይወት ውስጥ ይቺ እምነት ናት ልትሰራ የሚገባል። ቅዱሳን ጋር ህብረት ያላት አንድ ጊዜ የተሰጠች ስጦታ የሆነች ፍጽምት የሆነች እኛም ፍጹማን የምታደርገን ግንኙነታችን በዚህ መልኩ መሆን አለበት። አንዳንድ ጊዜ በዓይናችን የምናያቸውን ነገሮች ብቻ እያየን ከታላቁ በረከት እንዳንርቅ ማለት ነው። በዓይናችን የምናየው ብቻ የማያስደስቱ ነገሮች ሊሆኑ ይችላሉ። ግን ከኛ በፊት የነበሩትን ቅዱሳን አስቡ፣ ከኛ በኋላ የሚመጡትን ቅዱሳን አስቡ። እኛ የማናውቃቸውም አሉ፣ እኛ የምናውቃቸውም አሉ። የማናያቸው ደግሞ ቅዱሳን መላእክት ደግሞ አሉ። ከእነዚህ ጋር ሁሉ ለመሰብሰብ ነው እንጂ የምንመጣው ከኔ ቢጤው ደካማ ጋር ለመሰብሰብ አይደለም መምጣት ያለባቸው። ወይም ከኔ ቢጤው ሰው ጋር አንዳች ነገር ፍለጋ አይደለም መምጣት ያለብን። አሉ የማናውቃቸው፣ አሉ የምናውቃቸው፣ አሉ የማናውቃቸው፣ አሉ የምናያቸው፣ አሉ የማናያቸው። ከእነዚህ ሁሉ የሚገኝ በረከት ፍለጋ ነው የምንመጣው። ይህንን ማሰብ መቻል አለብን ለማለት ነው። የእግዚአብሔር ቸርነት የድንግል ማርያም